ለመሆኑ መቶ አለቃ ተስፋዬ ትዳር አለ?
የተባረከ ትዳር ነበረ።
ልጅስ አለ?
ከባድ ጥያቄ ነው የምትጠይቀኝ። በጠላት በተከበበ ወረዳ ቀለበት ውስጥ አትዘልም።
ምን ጥያቄ ላነሳሎት ነው? መች ነው ያገቡት? ከባለቤቶ ጋር እንዴት ነው የተገናኙት? እሱን እንዲነግሩኝ ፈለኩ።
ውስብስብ ነገር ነው የኔ የጋብቻ ጉዳይ።
እሺ፣ ለትምህርት ስለተዘዋወሩባቸው የውጭ ሀገራት ይንገሩኝ።
በኢትዮጵያ ምድር ውስጥ ጥይት የጮኸበት ቦታ ተስፋ ያልረገጠ ቦታ የለም።
ስለፈጸሙት ግዳጅ እስቲ ንገሩኝ።
ተደራራቢ ግዳጅ ነው። በዓለም እስከ ዛሬ ድረስ 6 ወር ከጠላት ጋር ተከቦ ሲዋጋ ቆይቶ ሰብሮ የወጣ በዓለም ታሪክ የለም።
እኔ ድራማ ነው የመሰለኝ።
ከ14 ሀገር አንድም አፍሪካዊ የለም። እኔ ብቻ ነኝ ያለው ጥቁር። እሱን የማነቅ ግዳጅ ለእኔ ነው የተሰጠኝ።
እንደ ብርጋዴር ጀነራልነት በስራ ዘመኖት ውስጥ የሚቆጨው ነገር አለ?
የሚቆጨኝ ነገር አንድ ሶስት ነገሮች አሉ።
በ1972 ዓ.ም. ስለተሸለሙት ሽልማት እናንሳ።
ሽልማት በሰራዊት ውስጥ ለአንድ ነገር ብቻ አይደለም የተሸለመው። ናቅፋ ላይ አየር ወለድ የዘለለው ዝላይ በዓለም ላይ የለም እስከዛሬ፣ ወደፊትም ይኖራል ብዬ አልገምትም።
ሱማሊያንም እንደው ስርዓት ያስያዛችሁበት ይንገሩኝ እስቲ።
ኤርትራ፣ ትግራይ፣ ወሎ፣ ጎንደርን እንዲቀጣት ሰላም እንዲያስከብር የተመደበው አንድ ክፍለ ጦር ብቻ ነው።
ይደንቃል።
እኔ ልሙትና በእኔ ሬሳ ላይ ተራመድና አንተ ግብህን ያዝ ነው የሚልህ እንጂ አንተ ቅደም እኔ ከኋላ ልምጣ የሚልህ ጦር የለም። እዛው ከነሱ ሬሳችን ከነሱ ጎን ብቻ ይቀበር አዎ በጭራሽ።
እንጂ ቆመን አናይም። የኢትዮጵያ አየር ወለድ ስለገጠመው ውድቀትና ከዛ ለመታደግ ስለተቋቋመው የበረራ ደህንነት መስሪያ ቤት እስቲ ይንገሩኝ። ምን አይነት ውድቀት ነው የገጠመው? ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁ? ሰዋዊ መጽሐፋችን በክፍል 2 መሰናዶ ብርጋዴር ጀነራል ተስፋዬ ሀብተማርያም ጋር እያደረግነው ያለው ቆይታ ነው። የዛሬው ክፍል 2ና የመጨረሻው። አብራችሁን በመቆየት ጥዑም ጊዜ እንድታሳልፉ እንጋብዛችኋለን። ብሩክ ሚፍታ አትራኮስ በማስነበቡ አብሬያችሁ ቆያለሁ። CW Film Connection ይህንን ሰዋዊ መጽሐፍ አዘጋጅቶ ወደ እናንተ ያደርሰዋል። መልካም ንባብ፣ መልካም ጊዜ፣ መልካም ቆይታ። እንደው በጣም የገረመኝ ገጠመኝ በአዴሌ አምስተኛ ኮማንዶ ሻለቃ ጦር ሰፈር ልምምድ ስታደርጉ የሻለቃ አዛዥ የነበሩ ሰው ቃላቸውን ስላጠፉበት እንደው ጉድ በጣም የሚያስደንቅ ነገር ተፈጥሮ ተከስቶ ነበር። ያው ተግባራዊ ልምምዱ የእውነት መሆን ስላለበት ተብሎ በዛ ቃላቸውን ያጠፉበት ገጠመኝ ተፈጥሯል። እስቲ ስለዚህ ንገሩኝ። ምን ጉድ ነው የገጠማችሁ?
በዛን ጊዜ አካባቢው ጸጥታ ጥሩ አልነበረም።
እሺ።
እና አዛዦች ታፍነው ይሄዳሉ የሚል ስጋት ነበር። ስለዚህ ከተማ እንዳይወጡ ተደጋጋሚ ሰፈራቸው በደንብ እንዲያስጠብቁ መመሪያ ተሰጠ። ቀደም ሲል እንግዲህ ለሰውም ከማዘን ይሁን በክንቶ እኛ ሰው እጥረት አለብን ያ ነገር በአግባቡ አይተገበርም ነበር።
ቸልተኛ የሆኑ ነበር።
አዛዦቹም እንግዲህ ከተማ ሄዳ ያመሻን ሲጠጣ ያመሽና ያመሽና ከምሽቱ 6 ሰዓት 7 ሰዓት ነው ወደ እንትን የሚመለሱት። እና መንግስት በጣም የዚያ የነበሩት አዛዥ በጣም እንትን አሉ፣ ሰጉ። የሰጉት ምንድን ነው? ታፍነው ይሄዳሉ የሚል ደግሞም እንደሚያደርጉም እንደማይመለሱም ይዘው አብረን ነው ያለ ነው። የኢትዮጵያ ሶማሌዎች አሉ። አእምሮን እንትን አስተሳሰብ ለውጦ ሊያደርግ ይችላል።
ትክክል።
እነሱን መስለቡ ሊያደርጉ ይችላል።
እንዲህ በማየት አይለዩም።
አዎ አንድ ነው።
አንድ ነው።
ሰው ጥንቅሽ አይደለም በምን እና ምን ማድረግ ይቻላል ብለው የእኛን አለቃ ይጠሩና ያማክሯቸዋል።
እኮ።
እና እርስዎ ከፈቀዱ በአጭር ጊዜ ውስጥ ማቆም እንችላለን፣ እንዲያቆሙ እናደርጋለን።
ዝንጉነቱን
ይህን ስተካከል ግን ሰዎቹን ቃል ያስገቡልን እና እኛ ልምምድ እናደርጋለን።
እሺ።
በዛ ላይ አሁንም በሚያስጠብቁት ሁኔታ ዘቦቹ ይጠብቁ፣ ግን ድሮ አሁን ሲያስጠብቁት ከነበር ተጨማሪ ምንም አይነት ሰው ላይ ጨምሩ። ይህን ይነግሯቸዋል። እንዴ እናደርጋለን ምን አሁን እኛ ድሮ በቂ ሰው ነው ያለን፣ ጥሩ መሳሪያ ነው ያለን፣ ሰራዊታችን አለ። Prestige የሚባል ነገር አለ።
ምንድን ነው?
የኔ ክፍል ተደፈረ እንዲባል አይፈልጉም።
አይፈልጉም።
በጣም መጡ። ውይይት ተደረገ። እንግዲህ በእንዲህ አይነት ቀን እርሶና ዘመቻ መኮንን ብቻ ነው የእኛን መምጣት የሚያውቀው። ሌላ ሰው በምንም ታምር ማወቅ የለበትም። የእርሶን ሕይወት ለማዳን ነው፣ ለሌላ አይደለም። ሰፈሮ እንዲከበር ነው፣ እንዳይደመሰስ ነው። ከዚያ የተለየ እኛ ዓላማ የለንም። ይህን ተረደኑ። እሺ ችግር የለም በእኛ ይሁንብህ ነው። ከዛ እንግዲህ የት ነው አዴሌ እንሞክራለን ብለን በእንዲህ ቀን እንመጣለን። እነሱ ድሮ ከነበር አራት እጥፍ አራት እጥፍ እኮ ነው።
አደረጉት።
አይጥ እንኳን መግባት መችል በሰው እንዲታጠረ
ከወትሮ
በቃ በዚህ ብንመጣ በዚህ ብንመጣ በዛ ብንሄድ ምንም ማይሆን ሆነ።
ተናገሩ ማለት ሚስጥሩን እንትን አሉ።
አዎ በቃ 10 እጅ አሳደጉት። ያለ ጦር በሙሉ እንትን ብሎ የወጣው። አሁን ያለው ዘዴ እንግዲህ ምንድን ምን እንፍጠር? ወዲያው ስልትህን መለወጥ መቻል አለብህ።
አዎ ለእናንተ የምር ልምምድ ነው።
አሁን የምናደርገው ምንድን ነው? ማለት አንድ የተወሰነ ሰው ከዚህ ርቆ በዛ አቅጣጫ በደቡብ አቅጣጫ አንድ አራት ሰዎች ሄደው ጥይት እንዲተኩሱ። ጥይት ሲተኩሱ በቃ እዚህ ያለው ጦር ይህነኝ ቀጣያፊዎች ተይዘዋል። በቃ ያው ይሄን ጥሎ እኛን ለማየት እዛ ያሉ ሰዎች ለማየት ሲፈልግ ይሄ ክፍቱን ትቶ እኛ በዛ ያለን አዛዡን ጌታዬ ተማርከዋል የእነሱ አሉት።
ገብታ
በቃ አዘኑ አዘኑ። እንዴት አድርጋችሁ ነው የገባችሁት? እኛ በገባን መንገድ ገብተናል።
ገብተናል።
እና ግን ድርጊቱ ጥሩ አልነበረም። እኛ የእርስዎን ሕይወት ለማዳን ነው እንጂ የተለየ እንትን አልነበረንም። ግን ያለው ጦር በሙሉ ምሽግ ውስጥ ገባ። ሌላ ጊዜ ግን እንደዚህ አይጠበቅም።
አይጠበቅም።
ለምን እንደዚህ የበታች ሹሞቹ ተሳስተው ነው እንዲህ አድርገው ነው እኛ ሳናውቅ አልቀረም። እሺ ተው። ከዛ ጅጅጋ ልንሄድ ጅጅጋ ደግሞ የጃንሆይ አማች ነበሩ። ጀነራል ነጋ ተገኘ የሚባሉ ሴት ልጃቸውን ያገቡ ነበር። ልክ እንትን ልዑላን ቤተሰብ ነው act የሚያደርጉት እና በምን የእሳቸው እንትን ሊደፈር አይፈልጉም። ተጠሩ፣ ተነገራቸው። ምናምን እንዴ የኔ አይደለም እንዴ አይደረግም አሉ።
እሳቸውም እንደነዛ እንዳይናገሩ።
አይደረግም። ተመለሱ። ግን ወዮላችሁ እነኚህ ወሮበሎች መጡ።
ቃላቸውን አጠፉ። እሳቸው
ሽፍቶች ናቸው፣ አይታወቁም። በእግራችሁ መካከል ሾልከው ይገባሉ አሉና በደንብ አጠናክሩ ተባለ። በእውነት ይሄም የባሰ ከዚያ የባሰ ሁኔታ ገጠመን።
ወይ መከራችሁ!
ምንም ምንም እንደው መላ ጠፋ።
ወይ ጉድ!
አሁን ጥይት አያዋጣም ሰምተዋል። ስለዚህ ምንድን ነው ከዛ ቦታ ላይ የተወሰነ ራቅ ብለን እርስ በርሳችን እንዲህ አለ።
ሌላ ዘዴ።
አንዱ ደብዳቢ፣ አንዱ ተደብዳቢ፣ አንዱ ይጮሃል። ኧረ በቃ ይዘኸኛል፣ ተወኝ እኮ እሺ ምንም እጄን ሰጥቼ ያለው ምርኮኛ ሆኛለሁ፣ ተወኝ ይላል።
ድራማ ነው እንግዲህ የሰራች።
ተይዘዋል ይልና ይሄ ደግሞ በሙሉ አሁን በዛ ሰተት ብለን ይዘንን ገባን። ይዘናቸው ስንወጣ ዘቦ ቁም አለ። አፈር አባክ ብለህ አሁን ቁም ይላል። የት ነበር አሉን እንትና ነው በቃ ይዘናቸው ወጣን።
ወጣችሁ።
በዚህ አይነት ሁኔታ እና ከዛ በኋላ መኮንን ከ12 ሰዓት በኋላ ከተማ አይሄድም።
አይሄድማ።
ተስፋዬ ድሬዳዋ መጣት ከተማ
ይናወጣል።
ሀረር ከመጣ በ12 ሰዓት ነው ጠቅሎ በቃ የሚገባ። እና በዚህ አይነት ሁኔታ ያንን እንትናቸውን አስቀረን። መኮንኖቹ ማምሸታቸውን አምነውበት ቀረ። በዚህ አይነት ሁኔታ ነው እንግዲህ ልምምዱ የተጀመረው።
ስርዓት ያዘ ማለት ነው።
በጣም በጣም።
በጣም ይደንቃል። በጣም
እኛ እኮ መኪናም የምናስጠግነው ሀረር ነው። ከድሬዳዋ እንመጣ ነው።
ለጉዳይ ሄጄ እዛ ከታየሁ በቃ ይቺ ወሮበላ ማታ ለአንድ ጉዳይ
ሊመጣ ነው ተብሎ
አሁን ቀቅ በል ነው በቃ።
ይገርማል። በጣም ነው የሚደንቀው በእውነት ይሄ ተግባራዊ የሆነ ተጨባጭ የሆነ የእናንተ
በጣም ጥሩ ትምህርት ደግሞ አስተማርን። በእውነቱ ህይወታችን አዳን። አሁን ከተማ ዞሮ የሚዞር የለም፣ ዞሮ የሚጠጣ የለም። ክበብ ይጠጣል፣ ቤቱ ሄደ።
የእናንተ ራሱ እንደው በቃ አሁንማ ተናግረዋል፣ ስለዚህ በቃ እንመለስ ምናምን ሳይሉ ለመፍትሄ ማድረግ ልክ እንደ የእውነት መቁጠር ራሱ ይገርማል።
በቃ በቃ።
በጣም ይገርማል። እንደው ስለ ሶማሊያዋ ግዛትና በኢትዮጵያ አዋሳኝ ላይ ስለምትገኘው ቦረማ ከተማ ላይ ስለፈጸሙት ግዳጅ እስቲ ንገሩኝ። እኔ ድራማ ነው የመሰለኝ ሁሉ በእውነት ነው የምሎት። እንደው ያስ ፈጠራችሁ መንገዳችሁ ሶማሊያንም እንደው ስርዓት ያስያዛችሁበት በተለይ ለሰርጎ ገቦች እዛም እንደው ላሉት ለአዋሳኝ ስለ ቦረማ ይንገሩኝ እስቲ። ይደንቃል።
ምንድነው መንግስት ያደረገው? ኦጋዴንን በሰባት ቀጠና ከፍሎ ሰባት የጎሳ ባላባቶች አስተዳዳሪ እንዲሆኑ አድርጓል መንግስት፣ የእኛ መንግስት።
የኢትዮጵያ።
ምክንያቱም እነሱ ያሉት ያው እዚህም ሚስት አለው፣ ሞቃዲሾ ሚስት አለው። ሞቃዲሾ ያለውን ደግሞ እዚሁ ሚስት አለው። አትለይም፣ ወንፊትም አይለያቸው።
ትክክል።
እና እንደዛ እየገቡ አደጋ ይጥላሉ።
ይጥላሉ።
እና እነኚህ በመንግስት ደረጃ ብዙ ሙከራ ተደረገ
ለማስቆም አደጋ።
ይህን እንደዚህ አይነት ነገር ይቅር የሚል በውጭ ጉዳይ ሚኒስቴር ተሞከረ። በመንግስትም ደረጃ መንግስት ለመንግስት፣ መሪ ለመሪ ተነጋግረው እንትን ብለዋል። ግን በፍጹም መላ ጠፋ። በጣም አስቸጋሪ። መጨረሻ ላይ ለእነኛ ሰዎች መንግስት አዳዲስ ላንድሮቨሮች ገዝቶ ሰጥቷቸዋል። ለእነኛ ለወረዳ አስተዳዳሪዎች እንግዲህ ለመሸለልም ለጉራም ይመስለኛል ያን ላንድሮቨር ይዘው ሲሄዱ እዛ ያስሩና እነሱን ላንድሮቨራቸውን ይነጥቋቸዋል። ይህም በምን ቢታይ ምናምን በፍጹም አልተቻለም። Okay መኪናውን ውሰዱት፣ ግድ የለም ወረዳ አስተዳዳሪዎች ልቀቁ ተባሉ። እነሱም አንለቅም ብለው አስቸገሩ። እንግዲህ አሁን ያለው አማራጭ እሾክን በሾክ ነው መሆን ያለበት። ያ ግዳጅ ለእኛ ተሰጠን። ለእኛ የተሰጠ ምንድን ነው? ለ special force ማለት ነው። እና nearest ያለው በ border ያለው በ25 ኪሎ ሜትር ርቀት ላይ የሚገኝ ቦረማ ከተማ ነች። ያቺ ከተማ ደግሞ አንድ ሻለቃ ፖሊስ እዛ አለ። ከተማውን የሚጠብቅ border ኡን የሚጠብቅ ተጎጫሌን ተፈሪ በርን ምናምን እስከ አይሻ ደወሌ ድረስ ያለውን ከዛ ነው ጠባቂ የሚያወጡት እና በጣም እንትን ያለ ነው። እንግዲህ ግዳጁ ለእኛ ተሰጠ፣ ለ special force ማለት ነው። ስምንት ሰዎች ተመረጥን። አንዱ እኔ ነኝ። ከዛ ያለው camouflage ነው ሆኖ ልክ እንደነሱ መልበስ ነው። ሽጉጥ እንትን ሽርጥ መታሰር መታጠቅ፣ ዱላ ልክ እንደነሱ ዱላ አዘጋጅተህ መፋቂያ ጥርስን እየፋቅ ምራቅህ ጢቅ እያደረግ ቋንቋ እኛ አናውቅም። አንድ አስተርጓሚ ብቻ ነው ያለው።
አስቁሞ ቢያወሯችሁ
በቃ እሱ ነው መልስ የሚሰጠው። እና እኛ ደግሞ ልክ እነሱ ካወሩ ከተያዘነት የሆነ ልክ ሽንት እንደመጣበት ሰው አንድ እንትን ትላለህ።
እንዳይታወቅ።
እና ከድሬዳዋ በ12 ሰዓት ተነሳን። ሀረር 50 ኪሎ ሜትር አንድ ሰዓት የማንፈጅብን በዛ ገባን። ከዛ በ2 ሰዓት ከምሽቱ 2 ሰዓት briefing ተሰጠን። በክፍለ ጦር አዛዡ አበበ ገመዳ ይባላል። በጀነራል ሌተና ጀነራል አበበ ገመዳ። ይሄ የሞት ሽረት ነው። ልትሞቱ ትችላላችሁ፣ ልትሰሩ ምርኮኛ ልትሆኑ ትችላላችሁ፣ ልታመልጡ ትችላላችሁ። ይህን ሁሉ አእምሯችሁ ውስጥ ቀርጻችሁ ነው መሄድ ያለባችሁ። የሀገር ጉዳይ ነው፣ መደረግ አለበት። ግዳጅ ግዳጅን ተቀበልን። ወደ ጅጅጋ ሌሊቱን ሄድን። ሰው ሳይነቃ ወደ 11 ሰዓት ገድማ አንድ የተመረጠ ቦታ ነበር፣ እንደዛ ገባን። እዛ ዋልን። ለዛ አገር የስማይ ሽርጥ፣ የቀበቶ፣ የታጠቁት ነገር፣ መፋቃው፣ ዱላው፣ ጫማው ራሱ በቃ ልክ አገሬው መስለህ መልበስ አለብህ። ያንን አዘጋጀን። ይህን ለበስን። ማታ በላንድሮቨር ተፈሪ በር border እና ያለችው ተፈሪ በር እዛ ሄድን። እዛም ሰዎቹ ከተኙ በኋላ ነው የገባነው። የእኛም ሰዎች ከዛ መሻገር አንችልም፣ border ይነጋብናል።
ስትወጡም እንዳትታዩ በምሽት በሌሊት ነው አይወጣችሁ?
እና ማንም ሰው እንዲያውቁ አልተፈለገም። እና ተፈሪ በር ያው አንዱ ጎጆ ቤት ውስጥ አዛዡ ብቻ ነው የሚያውቀው፣ ሌላ ሰው ምንም የሚያውቅ የለም። እዚያ ተደብቀን ዋልን እና ሲመሽ ከምሽቱ 2 ሰዓት ጉዞ ጀመር። ጉዞ ስንጀምር አሁን ቦረማ ስንደርስ ነጋ። ስለዚህ በቀን መልስ ማድረግ አንችልም። እና ደግሞ የወረዳ አስተዳዳሪው ደግሞ exact location በካርታ ላይ የለም፣ ማወቅም አንችልም።
የለም።
አሁን ዓላማው ወረዳ አስተዳዳሪውም አፍኖ ማምጣት ነው።
ማምጣት ነው።
ይሄ የአንድ ሻለቃ ፖሊስ፣ አንድ ሻለቃ ጦር ወደ 500 ሰው ማለት ነው። ከከተማው ትንሽ ወጣ ብለህ በዛ መካከል ውስጥ ያለፍን
በስመ
እና ወቅቱ ጥሩ ጋር ማሽላ አድጓል፣ ደርሷል። እና ትንንሽ እዛ ማሽላ ውስጥ ገባን፣ ተደበቅን እኛ። ማሽላ የሚጠብቁ ደግሞ ልጆች አሉ፣ ደርሷልና ይሄ ወፍ እንትን እንዳይለው በወንጭፍ ይወረውራል። በሻንጣ በእንትኑ በዚህ በሽልጡ ሙሉ ጠጠሮች፣ ድንጋዮች ይዘውና እዛ እንትኑ ላይ
ጉብታው
የመከላከያ እንትን አለ፣ ማማ ማማንና እዚያ ያስቀመ ያነሳ ብቻ መወርወር ነው።
እንደ ማማ ነገር። መወርወር ነው።
መወርወር ነው። አንዱ ቋ ያለ
እዛ እናንተ እታች ሆና ወይ መከራ።
አመመኝ አትጭ የለ በቃ አሻሽተህ ብቻ እና በጣም እንትን ያለ ከሆነ ከዚህ ከነቴራህን አውጥተህ ከዚ ቀደህ በሱ እንትን ማለት ነው።
መጮህ ጸጥ። ስማ። ወይ ጉድ! ስምንት ናችሁ?
ስምንት ነን። በቃ አለቃችንም አለ ኮሎኔል ካሳ ገብረ ማርያም የሚባል ምናምን ሰምተህ እንደሆነ።
አልሰማሁም።
አንድ ትልቅ ዝና ያለ ሰው፣ ጀግና ሰው፣ በጣም ጀግና። እና ሄደህ ቦታን አወቅን። ቀጠልን መንገድ ያለው ምንድን ነው? አሁን አንደኛ ፖሊስ ቢመጣ እዛ ቦታ ላይ ተኩስ ቢተኮስ የሚዘጋ ሰው መኖር አለበት። ይህን የሚከላከል፣ ይህን ፖሊስን የሚያስወግድ ሰው መኖር አለበት። ያ ሁሉ እንትን ካልክ በኋላ ነው ሰውየው በሩን ሰብረን ማምጣት ምንችለው። ያ ቋንቋ የሚችለው ሰው ሄዶ አንኳኩቶ የእሱ እንትን እንደሆነ፣ ብሔር እንደሆነ፣ ጭቆና እንደደረሰበት፣ በደልና ያን አቤቱታውን ለማሰማት እንደመጣ እና ያነጋግረዋል።
እንዲያዘናጋቸው ማለት ነው።
እንዲያስወጣ ወይም በር እንዲከፍት።
እሺ እሺ።
እና ፖሊሶቹን በተባለ የተመደቡ ሰዎች በጸጥታ ያለምንም አስወገዷቸው። ይህን ጥበቃ ክፍል እዛ ሄደ። አሁን ሰውየውን የሚያነጋግር ሰው እሱ ሲያነጋግር ልክ አንገቱን ሲዋጥ ያን ሰውዬ ማነቅ የሚችል ሰው እዚያ ተመደቡ። በር አንኳኳ። ሰውየው እሱን የማነቅ ግዳጅ ለእኔ ነው የተሰጠኝ። እና ወይ ጉድ! ሰውዬው አንኳኳ። ልክ ሲወጣ በዚህ ነበር እሱን ትይዘው የአውራ ጣት ይቺን በጥርሱ ይቺን ሰዓት ከሆነ ጥርሱ ላይ እንትን አለች። እቺ በቃ ወቅቱ ያዘ። አለቅም በቃ ከተበዛትን በዚች ትንሽ መፍጠርና faint አደረገ። እጄን አስለቀው። ከዛ ይዘነው ወደ ሀገራችን መጣን። አሁን ድርድር ተጀመረ። እነኛን ሰዎች ከፈታችሁ እንፈታለን፣ ከገደላችሁ እንገድለዋለን። ምርጫው ራሳችን። ይሄ ደግሞ ይቀጥላል።
ይቀጥላል። አናቆምም። በዚህ
አናቆምም ተባለ። በቃ በመንግስት ላይ ውይይት ተደረገ። ያ የታሰሩ ሰዎች ከነ መኪናቸው border ድረስ አመጡ። ከዛ ደግሞ ይህም ሰው የ border ወስደን ሰጠን። ያን ችግር በዚህ ተፈታ።
ይገርማል፣ ይገርማል። ስርዓት አስያዛችሁ ማለት እሾህን በእሾህ አወጣችሁ። በጣም የሚደንቅ ነገር ነው በእውነት። እንደው ብርጋዴር ጀነራል ከቦረማ ከተማ በኋላ፣ ከዛ ግዳጅ በኋላ ለሌላ ግዳጅ ወደ አዲስ አበባ መከላከያ ሚኒስቴር ከመጡ በኋላ እንደው የክፍለ ጦሩ የፈንጂ አዋቂ ሰው ተፈልጎ ወደ አዲስ አበባ እንዲልክ ተደርጎ ትዕዛዝ በተላለፈ ጊዜና አዲስ አበባ በመጡበት ወቅት ከብርጋዴር ጀነራል ነጋ ጋር ያደረጋችሁትን ምልልስ ለቀጣዩ ጥያቄ እንደ መንደርደሪያ እንዲሆነኝ ልጥቀሰው፣ ከመጽሐፉ ላይ ቃል በቃል ልጥቀሰው። ቦረማ ከተማ ላይ በፈጸማችሁት ግዳጅ፣ ጀነራል ነጋ ናቸው ይህንን የሚሉት። ቦረማ ከተማ ላይ በፈጸማችሁት ግዳጅ የኢትዮጵያ መንግስት፣ ጃንሆይ ማለት ነው፣ በጣም ተደስተዋል። አሁንም በፈንጂ በኩል ያለውን ችግር ተመሳሳይ ሁኔታ አጸፋውን በመመለስ ለመፍታት እንደምትችሉ ሙሉ እምነት አለን። ለዚህ ከባድ ኃላፊነት መንግስት እናንተን ሲመርጥ በግዳጅ አፈጻጸም ላይ ጉዳት ቢደርስባችሁ ቤተሰባችሁን ይንከባከባል፣ ልጆቻችሁን ውጭ ሀገር ልኮ ያስተምራል አሉና፣ ለመሆኑ መቶ አለቃ ተስፋዬ ትዳር አለህ ብለው ጠየቁኝ። አዎ ጌታዬ አልኳቸው። ልጅስ አለህ አሉኝ። አዎ ጌታዬ፣ አንድ ልጅ አለኝ፣ ከተወለደ 4 ወሩ ነው አልኳቸው። አንተ ልትሞት ልትሰዋ በአካል ጉዳት ሊደርስብህ ይችላል። መንግስት ልጅህን ያሳድጋል፣ ባለቤትህንም በሚገባ ይንከባከባል። ለቤተሰብህ እንዳታስብ አሉኝና ስለ ግዳጁ ከዚህ እንደሚከተለው ማስረዳት ጀመሩ እያለ ይቀጥላል ጽሁፉ። አሁን እዚህ ላይ ማንሳት የምፈልገው ነገር መጽሐፉን እያነበብኩኝ ሄጄ ሄጄ ድንገት ነው በዚህ መጠይቅ ውስጥ ትዳርና ልጅ እንዳሉ ያወቅኩት። ምን ጥያቄ ላነሳሉት ነው? መች ነው ያገቡት? ከባለቤቶ ጋር እንዴት ነው የተገናኙት? እሱን እንዲነግሩኝ ፈለግኩኝ።
ትንሽ እንደው ውስብስብ ነገር ነው የኔ የጋብቻ ጉዳይ።
እሺ።
ከእጮኛዬ ጋር ገና ልጆች ሆነን ነው፣ በልጅነት ነው የምንታወቀው እና ጎረቤት ነበርን እና እናትየው ከልጅቷ ጋር ብዙ ቅርበት እንትን ጥጆች ስንጠብቅ ስናግድ እና እነሱም ስለነበራቸው እሷም ለጥበቃ ትመጣለች። የነበረቻቸው እሷ ብቻ ነች ሴት ልጅ የነበራት ለሴትዮ። እና በጣም ይሳሳሉ። ሰው ልጆች ይመቷታል፣ እንደዚህ እንደዚህ ነው የሚል ስጋት ስለነበራቸው በል እባክህን ይህችን ልጅ አንተ ጠብቃት፣ ልጆች እንዳይመቷት፣ እኔ ከአካባቢው ትንሽ ጎላ ያልኩና አብጤም ነበርኩ እና አደራህን አሉኝ እና በቃ ከእኔ ጋር አብረን ጥጃ እንጠብቃለን። አንዳንድ ጊዜም ያው እሳቸው ቤት እንሄዳለን፣ እዚያ ምሳ እንበላለን። በቃ እንደዚህ ሆነን ምንም ስለዚህ ነገር የለም። አንድ 2 ዓመት በዚህ አይነት አብረን ቆየን። ከ2 ዓመት በኋላ እናትየው ከዛ ከባላቸው ተፋተው ወደ ሌላ ጋር ሄዱ፣ ወደ እምድብር ከተማ።
እሺ።
ያ ትምህርት ቤት ያለበት። እኔ እዛው ቀረሁኝ። በጣም ረጅም ጊዜ ትምህርቴን ስምንተኛ ክፍል ከደረስኩ በኋላ፣ ስምንተኛ ክፍል እንደደረስኩ፣ ስድስተኛ ነው ይመስለኝ የደረስኩ፣ እምድብር ሄድኩኝ።
እሺ።
እምድብር ናቸው የሚል ወሬ ሰማሁ።
እሺ።
ማፈላለግ እናትየው፣ እኔ እናትዬ በጣም እወዳቸዋለሁ። ልክ እንደ እናቴ ነው የማያቸው። እዚህ ከሆንክ እሳቸው ማየት አለብኝ ብዬ ነው
ማፈላለግ።
አፈላለኩና አገኘኋት። ስላቸው እንደ እጮኛህን ልታይልን ነው የመጣኸው አለ።
እሺ።
እኔ ምንም ለእሷ ደግሞ ወንድምሽ ነው ተብላ ነው የሚነገራት።
እኔ ምንም የሚያሾፉ ነው የመሰለኝ፣ ዋጋ ብዙ ዋጋ አልሰጠሁት። ከዛ ስምንተኛ ክፍል ተፈተንኩኝ። አምቦ ሄድኩ። ከአምቦ ዘጠነኛ ክፍል እንደጨረስኩ ለእረፍት ወላጆቼ ጋር መጣሁ። ወላጆቼ ጋር ስመጣ እሷን ማየትም ጭምር ነው። ያቺም እናቴም እንደ እናት መቆጥራቸው ሴት እሳቸውን ለመጠየቅ እምድብር ሄድኩ። በቃ ስሄድ አሁንም exact ያንኑ ቃል።
እጮኛ።
እጮኛህን ልጠይቅ አወቅኩብህ፣ እጮኛ ልጠይቅ ነው የመጣው። አሁንም እኔ ምንም ትርጓሜ እኔም እንደ እህቴ እሷም እንደ ወንድሟ ነው የምትቆጥረው።
ነገር አልቆጠሩም።
በቃ ወንዝ ውሃ ስትወርድ አብሬ እወርዳለሁ። እና ጸጉሯ በጣም ረጅም ነበረ። ጸጉሯን ስታጠብ እኔ ውሃ ከወንዝ እየቀዳሁ አፈስላታለሁ። በቃ እነዚህ አንድ 3 ቀን 4 ቀን አብረን ቆየን። በአራተኛ ቀን ተመልሼ ሄድኩኝ። ከዚያ አካዳሚ ገባሁ። አካዳሚ ሳላያት አንድ የ5 ዓመት የምናምን ልዩነት ተፈጠረ። እኔ officer መሆኜ እና በአንድ ድሬዳዋ ከመጣ በኋላ ምን ይፈጠራል? ልጅቱ አድጋ በቃ በሰው ለሰው መታየት አይነት፣ የጉርምስና አይነት መምህሩም ለእኔ ብሎ ይመኛል።
ደረሰች።
የአካባቢውን ባላባትም
ይመኛል።
የመንግስት ሰራተኛው በየአቅጣጫው በቃ የኔ የሚል እንትን ተፈጠረ።
በጥሳ ዱላ ለማግኘት።
ተፈጠረ። እና ሴትየዋ የእንጀራ አባትየውም ደግሞ ምን በቃ አረቄ ይጋዘላቸዋል አንድ ሰው፣ እባክዎን ልጅዎን ይዳሩልኝ ምናምን፣ እንደ አንተ ያልተዳረች ለማን ትዳራለች ይላል። ቃል ይገባሉ። አጎትም እንትን ሌሎች ዘመዶች አክስቶች አሉ። በዛም በኩል እኮ እንደዚሁ በተለይ በእንጀራ አባቷ በኩል፣ በእናቷ፣ በትምህርት ቤት በአስተማሪዎች፣ ሚስዮን ነበር የምትማረው። በዛ በመነኩሴዎች በኩል ጠያቂው በቃ በጣም እንትን አለ። እናትየው በጣም ሰጉ። አይ እኔ ቃል ገብቻለሁ፣ ለማንም አትሰጥኝ፣ የሰው ሚስት ነች፣ የሰው እጮኛ ነች።
እሳቸው እንደ የምር አድርገው በቃ
ያዙት በቃ። እና እንጀራ አባቷ ሞቅ ብላቸው ሲመጡ ዛሬ ለልጄ በጣም ጎበዝ ሀብታም እጮኛ ያገኘሁላት እያሉ እንትን ሲሉ፣ እናት የትኛ ልጅ ወቅቱ ነው? እኔ ሁለት ልጅ ያለኝ እንዴ? አንድ ልጅ እኮ ነው ያለኝ። ፈሰ ወርቅ ነዋ። እንዴ እሷማ የሰው እጮኛ ነች ብዬዎት የለም ወይ? አይ በቃ ምን በእንትን ተክሊል አላቸው የላቸውም። በሀገር ባህል የተፈራረሙት ነገር አለ የለም። በቤተ ክህነት በቤተ ክርስቲያን ታዲያ ምንድን ነው? የምን እጮኛ ነው? አንድ ደብተር እንኳን ገዝቶ ያልሰጣት ሰው ተይ እባክሽ፣ እኔ ለአንድ ለሀብታም ድሬያታለሁ። ይህም የማይሆን ነው፣ አይቻልም። እንግዲህ ማን እንደሚያሸንፍ እንተያያለን። እና በስኩም በአራተኛ ቀን ልጃቸውን ጥለው ሄዱ። በቃ።
በስመ አብ፣ በዚህ ምክንያት?
ማለት አዎ፣ በቃ ቃላቸውን ለመጠበቅ።
ቃላቸውን በጣም የሚገርም ነው።
በመካከል አሁን የዚህ ነገር የማይሆን ሲሆን የጠለፋ ሙከራም ሊደረግበት እንደታሰበ መረጃ ይደርሳቸዋል። አባቴ ጋር ይሄዱና እኔ ቃሌን ልጅ ሆኖ ቃል ገብቼለታለሁ ለልጆ እና አሁን ልጅቱ ደርሳለች፣ ፈላጊዋ በዛ፣ እኔ ከአቅሜ በላይ ሆነ። ልጆ ካለበት ቦታ ያስፈልጉና ልጅቷን ያግባ ወይንም ትምህርት ቤት ያለበት ቦታ ይውሰድና እዛ ያስተምር እንጂ እኔ ከአቅሜ በላይ ነው፣ የ15 ቀን ጊዜ ብቻ ነው የምሰጡት ብላ ትሳለ አሁን መላ ሲፈለግ ምናምን እኔ ያኔ እንትን ነው ይሄ landline ነው ያለው ስልክ እና ከአንድ ከሆቴል ነው የምደውለው ወደ እነሱ ሳይሆን ስለ ወንድሞቼ ምናምን ከነሱ ጋር ያን ስልክ ጽፈው ይዘዋል።
ያግባ። እንዴት ናቸው?
እና አንድ ሰው ይፈለግና ያ ስልክ ይሰጠውና ወልቂጤ ተሻገርና አንድ 15 ኪሎ ሜትር ይርቃል ወልቂጤ ከኔ ትውልድ ቦታ። ሂድና ስልክ ደውለህ አባትህ በጠና ታሟል፣ አትደርስበትም፣ አትስ ቀብሩ ላይ ድረስ
በስመ አብ
ብለህ ንገረው ይባልና ይላካል።
Emergency ማለት ይሄ ነው።
ልክ እኔ ምሳ ከልምምድ ቆየውና ስመጣ ስልክ እፈልግሃለሁ።
እሺ።
ሄድኩና ስልክ አነሳንማ አንድ ያጎቴ ልጅ ነው። የሆነ አባባ በጣም ታመዋል፣ በቃ ዛሬ ማደራቸውም ራሱ እርግጠኛ አይደለንም እና ከመሞታቸው በፊት እንደው አንተን ማየት ይፈልጋሉ። ዛሬውኑ በባቡር ተሳፍረህ እንድትመጣ ይሄ የእሳቸው ቃል ነው፣ አድርስ ተብዬ ነው አለና ስልኩን ዘጋብኝ። እኔ በቃ አሁን ግራ ገባኝ። ይሄ የሚሆነው በጥቅምት 15 ነው እንደዚህ ገደማ ነው። እኔ
እሺ።
ጥቅምት አልፎ ህዳር፣ የህዳር ወር ደሞዜን ተቀብዬ በልቻለሁ። የለም።
እሺ፣ ምንም እጁ ላይ የለም።
በቃ የሆነ ያገኘኸውን ዛሬ ምናምን መጠጣት አለቀም። ከየት ላምጣ አሁን መሳፈሪያ? የሚቀጥለው ወር ደሞዜን ብድር ጠይቄ እሱ ተሰጠኝ። በዛ ተሳፈርኩና በባቡር አዲስ አበባ፣ ሌሊት ነው። ጠዋት አዲስ አበባ ገባሁ። ጠዋት በአውቶቡስ ተሳፍሬ ወደ ወልቂጤ፣ ከዛ ማታ አባቴ ጋር ወይ ከመሸ 1 ሰዓት ወይም 2 ሰዓት ይሆናል ስሄድ ወንበር ልክ እንደዚህ ወንበር ላይ ቁጭ ብሎ ምንድን ነው የምትለው? ታመሃል አይደል? እባክህ የእኔ በሽታ አይታወቅም። ሲመጣብኝ በቃ ያንፈራፍረኛል። እና ሲለቀኝ ደግሞ እንደዚህ ነው የምሆነው። ምን ጊዜ አላውቅም። አሁን ትንሽ ፋታ ሰጥቶኝ ነው ቁጭ ያልኩት።
የምር አረጉት።
እኔም እውነት ነው ብዬ ተቀበልኩ። አሁን እራት በቃ አሁን እረፍት ተኛ ተባልኩ።
እንኳንም ደህና ሆኑ ብለው።
ጠዋትም ስነሳ ምን ቁልጭ ብሎ የአካባቢ ዘመዶቼ፣ አጎቶቼ ምናምን ሁሉም ተሰበሰበ። ቡና ተፈላና ጠዋት ቡና ተጠጣ ምን አለ እና ኋላ አባቴ ዋርጎ አሉ።
እሺ።
አቤት አልኳቸው። እንድመርቅ ትፈልጋለህ ወይስ እንድረግምህ? እንዴ እኔ አባቴ እንዴት እንዲረግሙኝ እፈልጋለሁ?
ምርቃት።
ምርቃቱን የምፈልገው ግን የሚጠይቁን ጥያቄ ከአቅሜ በላይ የሆነ ነገር እንዳይሆን። አይ ከአንተ አቅም በላይ የሆነ ነገር የለም፣ አንጠይቅም። እሺ ከአቅሜ በላይ የሆነ ካልሆነ ምን ችግር አለ? ትቀበላለህ።
ቤተ ዘመድ ተሰብስቧል።
ትቀበላለህ። አዎ። ሰምታችኋል? አዎ ሰምተናል። በል እንግዲህ እኛ በቤተሰባችን እንደ እኛ ያጨናት ሴት ልጅ ሌላ ወንድ አስገድዶ ወስዶ አያውቅም። ተደፍረን አናውቅም። አሁን በአንተ ምክንያት ልንደፈር ነው። እና በአንተ ስም የተቀመጠችው ልጅ ተጠልፋ ልትወስድ እንደዚህ ልትወሰድ እንደዚህ አይነት ዝግጅት እንዳለ መረጃ ደርሶናል።
እሺ።
ያ ከመሆኑ በፊት ጋብቻ ትፈጽማላችሁ። እንዴ እኔ እኮ ምሽግ ውስጥ እኮ ነው የምኖረው። ምን አድርጌ ነው የሰው ሰው ወስጄ ምሽግ ውስጥ ላኖራት ነው? ቤት እኮ የለኝም። ደሞዝ እኮ ሚና ሰራተኛ ቀጥሬ ቤት ኪራይ ከፍዬ ሚስት ይዤ መኖር አልችልም።
አይሆንም። ትክክል።
ይሄ በፍጹም የሚሆን ነገር አይደለም። አንደኛ ልጅ ነች ልጅቱ፣ 16 ዓመት 15 ከምናምን ህፃን ነች። ስምንተኛ ክፍል ነች። ትምህርቷን ትጨርስ፣ ከዛ በኋላ ይሄትን እኔ ወስጄ አስተምራለሁ። አይ እንደዚህ ሊሆን እንደዛ ካልሆነ ምን የለሁበትም እንግዲህ አልቀበልም። በዚህ ቢባል እባክህ እንግዳው እርግማን ነው የፈለከው፣ ቤተሰብ በሙሉ ይረግምሃል። አሁን ከራሴ ጋር ሙግት ያዝኩኝ። ምንድን ነው የሚሻለኝ ነው። በጉራጌ ባህል ደግሞ የወላጅ በጣም ይፈራል።
እርግማን
በጣም። እና እኔ የሚቸገረኝ እኔ ላግባትና ሳምንት ትቆይና አባረራታለሁ። ምን ግን አጭቀጭቃት።
ከምረገም እሺ፣ ምን አስረገ?
በቃ እሺ በቃ ተቀብያለሁ አልኳቸው። ዛሬውኑ ሄዳሉ።
እሺ።
ወንድሜ፣ ታናሽ ወንድሜ ያለ ሁለት በቅሎ አለ እዛ እንትን ውስጥ ቤት ሁለት በቅሎ ተጫነልን። እኔና ወንድሜ በቃ ሄድን ወደ ሚሶን ነው ያለችው እዛ።
እሺ።
ድብር ሄድን። እኔ የመጀመሪያ እንትን ምንድነው ከትምህርት ቤቷ እንትን የመልቀቂያ ምክንያት እዛ ድሬዳዋ ላስተምራት።
እሺ። ወይ ጉድ!
ያንን ሰዓት አለፈብኝ። ቤቱ ድረስ ጓደኛዬ ስለነበረ እንደምንም እሱም አገኘ አስጻፍኩኝ። ያንን እንትናል ሚሽን ስንሄድ እሷ እኮ እዚህ እኮ ፈርታ እንዲህ አይነት ቦታ ነው የሄደችው።
ወይ ጉድ! እንደገና ሌላ ቦታ።
እኛ ጋር እኮ የለችም። የት? እንዲህ ማን ቤት? እከሌ ቤት። እርግጠኛ ናቸው? አዎ እርግጠኛ። በል አንዱና ከኋላ አፈናጠጥኩና ይዤ ወደ እነሱ ወሰዱኝ። ሲወስዱን በቃ እናትና ልጅ አብረው እዛ ቁጭ ብለን አገኘናቸው። እናቴ ይጠረጥሩ ነበር ይመጣል የሚል ግምት ነበር። እና ስመጣ በጣም ደስ አላቸው። ሁለቱም አሁን በህይወት የሉም፣ ነፍሳቸውን ይማር። እና ከዛ ተቃቀፍን፣ ተሳሳምን። ወንድምሽ እኮ ይኸው ድሬዳዋ ወስዶ ሊያስተምርሽ ነው የመጣው። በይ እቃሽን አሰበስቢ ያላትን ምናምን ትርኪ ምርኩ በሆነ ነገር ተቋጥሮ ምናምን ያዘች። በቃ በማታ ይዘናት መጣን። እኛ ስንመጣ ግቢ ከበሮ ዘፈኑ አይታወቅም። ምን ጉድ ነው?
ሰርግ እንትን።
ምን ጉድ ነው? በቃ ምን አይነት እንደሆነ።
ወይ ጉድ!
በቃ ፕሮግራም ያሁን ከሸፈ። በዚህ አይነት ጋብቻችን ፈጸምን። ድሬዳዋ ስንመጣ የኔ ወንድም ቤተሰብ ስቲኒ የለም። በምንድን ነው?
ጭራሽ ተበድረው ነው እኮ የሄዱት።
እኮ የአንድ ወር ቅድሚያ ደግሞ አሁን ደግሞ የአመት የ3 ወር ደግሞ በአመት የሚከፈል እንደገና ሌላ ብድር።
ወስደዋል። በስመ አብ፣ ብድር በብድር።
ከዛ ሁለታችንም ስለ ትዳር ምንም የምናውቀው ነው የለም። ገበያ አንድ ጂፕ ነበረችን። ገበያ ሄደን ምጣድ እንገዛለን። አንዱን ነገር ያችን ይዘን እንመጣለን። ስንመጣ ለካ አክምባሎ አስፈልገን አንዱ ስንገዛ ዱቄቱ ገዝተን እንመጣ ለካ ማቡኪያ ይፈልጋል። እንዲሁ ስንሄድ ስንመጣ አንድ ቀን ስንመጣ ቁጭ ብለን እንደገና እንጽፋለን። ያን የጻፍነውን ሄደን ገዝተን ስንመጣ ስናሟላው አንዱ ይጎላል።
ይጎላል።
እንዲሁ መከራችን አየን።
ጎጆ።
አንድ ቤት 2 በ2.5 ነች የተከራየናት። እና የነበረኝ በዛን ጊዜ አንድ አልጋና አንድ ወንበር ነው። ንብረት የሚባል ነገር በቃ ወንደላጤ።
አዎ፣ ምን እንደዚህ አላሰቡም።
ቁም ሳጥን፣ አንድ ወንበር፣ አራት ወንደላጤዎች ነበር አብረን የምንኖረው። ለአራታችን አራት ወንበርና አንድ ጠረጴዛ ገዛን።
የሚገርም ነው።
እያንዳንዳችን አንዳንድ ወንበር አለን። ጠረጴዛ አራት ቦታ አይፈለጥም። እና አሁን በቃ ጉድ ፈላ። በሆነ መንገድ በዚህ አይነት እንትን አሁን በቃ ሌላ ግምጃ ቤት የለም። ዱቄት ገዝተን አልጋ ስር ነው እዛ የሚገባው። ያን አልጋ ስር ነው። አልጋ ሲሞላ እዚህ እንትን ነች ያለችው። አንተ ልክ በሯ ትመጣ ከዚህ ዘለህ ነው አልጋ ላይ ካልሆነ ዱቄት ላይ ቆመ።
ወይ ጉድ!
በዚህ አይነት ሁኔታ ትዳር ተመሰረተ እና
ጓዶቾ ግን ምን አሉ? እንደው እንደ አግብተው ሲመጡ እሺ፣ ለምን?
አይ እህቴ ነች አልኩ። በቃ
መዘዝ እንዳይመጣ ነው።
በቃ አንድ ሳምንት ድረስ በቃ ደግሞ እኮ እንግዲህ እህቴን ይመጣና እህቴን ለእኔ
የመጽሐፍ ቅዱሱ የአብርሃም ነገር ተደገመ እኮ።
እና በዚህ አይነት ሁኔታ ትዳራችን መሰረትን።
ወይ ጉድ!
እና በእውነቱ በጣም በጣም የተቀደሰ የተባረከ ትዳር ነበረ።
የመጀመሪያ ልጆ ማነው ስሙ?
አማረ።
እሺ።
እና ልክ በአመቱ ተወለደ እሱ።
4 ወር እሱ በ4 ወር እያለ ነው እርሶ ለሌላ ግዳጅ እንትን የተባሉት። እዚህ ጊዜ ነው እንግዲህ ያ ምልልስ የነበረው። በጣም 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 ነው የሚደንቀው በእውነት። እንደው የኢትዮጵያ አየር ወለድ አሁን ልመልሶትና ስለገጠመው ውድቀትና ከዛ ለመታደግ ስለተቋቋመው የበረራ ደህንነት መስሪያ ቤት እስቲ ይንገሩኝ። ምን አይነት ውድቀት ነው የገጠመው?
እንግዲህ ሁለቱን ባናገናኛቸው በረራ ደህንነቱን ለብቻ፣ የአየር ወለድ ወድቆ መነሳቱ ለብቻ ብናያቸው።
በደስታ፣ እሺ።
ግን መጀመሪያ ስለ በረራ ደህንነቱ ብንነጋገር ይቻላል።
እሺ፣ መልካም።
በረራ ደህንነት የተቋቋመው በዛን ጊዜ የትራንስፖርት አይሮፕላን ይሄ የማስገደድ፣ hijack የማድረግ በጣም ፋሽን ነበረ። በተለይ እነኚህ
Hijack ማለት ምን ማለት ነው? እንደው
ማስገደድ፣ አይሮፕላን ከአቅጣጫው ይከተለው ከነበረው መስመር አስገድደ እነሱ ወደ ፈለጉበት መስመር መውሰድ እና ያንን ለዓለም ማሳወቅ።
ወደ ሌላ ተቃውሞ መግለጫ።
አዎ፣ በቃ በተለይ ይሄ ለነጻነት እንታገላለን የሚሉ እንደ ፓለስቲን ያሉት፣ የእኛ እነኚህ
እነ ኢህአፓ፣ እነ ጀብሃ፣ ሻዕቢያ።
ጀብሃ፣ ሻዕቢያ ያለው እንደዚህ በቃ ይሄ በዓለም በቃ የተለመደ ነበር። ግን በጣም የተጋነነው የዚህ የፓለስቲንና የእኛ ነበረ። እና የተወሰኑ አይሮፕላኖች ነበሩ። አንዱ ከጋምቤላ ተጠልፎ ኦጋዴን አድርጎ ሶማሌ ገብቶ መቃዲሾ ወሰዱት። ሌላ ደግሞ እንደዚሁ ከባህር ኃይል ተጠልፎ ወደ ሊቢያ ሄደ።
የእኛው ሰዎች ናቸው እንደዚህ ጠለፋውን የሚያደርጉት?
ሻዕቢያ ተቃዋሚ፣ ኢህአፓም አብረው ከዛ በኋላ ተደረበ ሆነ። አሁን ነገሩ የእኛ አይሮፕላኖች አየር መንገዱ ዓለም አቀፍ በረራ አለው። አውሮፓ፣ አፍሪካ፣ Middle East፣ even እስከ ህንድ ድረስ ሁሉ እንትን ነበረው። እንግሊዝ ሀገር በረራ ነበረው እና አደጋ ላይ ሊወድቅ ደረሰ። ምንድን ነው፣ በዚህ domestic flight እየተጠለፉ መሄዳቸውን በዓለም ይሰማል፣ በዓለም መገናኛ እና መንገደኛ ደግሞ safety ይፈልጋል። ያ domestic አይሮፕላኖች ከተጠለፉ ነገ ዓለም አቀፍ በረራም ሊጠለፍ ይችላል የሚል እንትና የኢትዮጵያ አየር መንገድ ላይ የሚወጣ ሰው መንገደኛ ጠፋ። በቃ።
በስመ አብ።
በቃ አንዳንድ ጊዜ literally crew ብቻ ከአዲስ አበባ ይነሳል፣ አውሮፓ ይሄዳል። ከአውሮፓ ያው crew ብቻ ይዞ ይመጣል። ኪሳራ ላይ ወደቀ። በቃ ልክ የመጨረሻ ውድቀት ነው። በቃ ያለው ዘዴ ምንድን ነው የሚል መከሩ። እንግዲህ ከአይሮፕላኑ ጋር አብሮ ከቦታ ቦታ የሚንቀሳቀስ የታጠቀ ኃይል ሲቪል ለብሶ መኖር አለበት የሚል ውሳኔ ላይ ተደረሰ በጃንሆይ። ያንም ግዳጅ አሁን ለ special force ተሰጠው እና special force በቂ ሰው የለውም። በቂ ሰው ስለሌለው ባለው ሰው ብቻ ግዳጁን መወጣት የማይችልበት ደረጃ ላይ ነበር። መጀመሪያ ከ special force መጣን። የተወሰነ ሰው ደግሞ ከአየር ወለድ መጡ። እኛ ተቀላቅለን በአንድ አይሮፕላን ውስጥ ሁለት ሰው እየሆነ crew ከዚህ ወደ ግሪክ ሲሄድ ከዚህ የሚሄደው crew እዛ ይወርዳል። የአየር መንገዱ እዚያ ሌላ crew አለ፣ እሱ ይረከበዋል።
ይመጣል።
እና እንግሊዝ ሀገር ይሄዳል። እንግሊዝ ሀገር ሲሄድ አዲስ crew ነው ይዘህ ሄድከ። እንግሊዝ ሀገር ሌላ crew ይሄ ይወርድና ሌላ crew ይመጣል። እንደገና ግሪክ ስንደርስ አዲስ አበባ የሚሄደው ሌላ አራት crew ይፈራረቅብን፣ እኛ ግን አንፈራረቅ። እኛ በቃ አየር ላይ ነው በቃ ቀንም ሌሊት።
በስመ አብ።
እና ሰው ነህ፣ አንድ ቀን መቋቋም ትችላለህ፣ ሁለት ቀን መቋቋም ትችላለህ። ይሄ የእንትኑ የከፍታው ከፍና ዝቅ ማለት ደግሞ የአየሩ አንድ ቦታ በረዶ ነው፣ ሌላ ቦታ ቆላ ነው።
West Africa ስትሄድ የንዳት ነው። እና እነኚህ ሲፈራረቁብህ ሰውነትህ እረፍት ይፈልጋል። እንቅልፍ በቃ ይታገልሃል። በዚህ አይነት ሁኔታ መቀጠል እንደማንችል፣ አደጋ ላይ እንደምንወድቅ ታየኝ እና እኔ ነኝ የስልጠና ኃላፊው የነበርኩት። ለአለቃዬ የሆነውን ነገርኳቸው። አለቃዬም ተስማሙ። ምንድን ነው ማድረግ የምንችለው? ከየክፍሉ ሰዎች ተመልምለው አቅም ያላቸው ሰዎች እኛ ጋር እንዲመጡና እኛ 3 ወር አሰልጥነናቸው ከዛ ከኛ ጋር ተዳብለው እንዲሰሩ ኃይሉን ማሳደግ እንጂ ባለው ሰው አውሮፓ፣ አፍሪካ፣ ከአፍሪካ አዲስ አበባ፣ ከአዲስ አበባ እንደዚህ በፍጹም የሚሆን የማይቻል ነው። ምንም ውጤት ባሉ ሲጋራ ታጨሳለህ ታጨሳለህ፣ ከንፈርህ ይደንዛል እንጂ ምንም ይደንዛል ምንም ስሜት ቡና ላይ በላይ ትጠጣለህ። በረዶ እዚህ ላያችንን እናስቀምጣለን። መቋቋም 24 ሰዓት ትቋቋማለህ፣ 48 ሰዓት ከዛ እንዴት ይችላል?
አይሆንም።
ፍጡር ነህ።
በጣም።
በፍጹም የማይችልበት ደረጃ እና ያለ solution የተገኘው ይሄ እኔ የታየኝ እና ከዛ ከየክፍሉ እየተመራረጡ መጡ እና ድሬዳዋ ባሉ የኛ ሰዎች የተወሰኑ ሰዎች ስልጠናው እንዲሰጥ ኃላፊነቱን እኔ ወሰድኩ። ስልጠናው እና በዛ አይነት ኃይሉን አዳበርንና ልክ እንደ crew በሚፈራረቅበት ቦታ ሁሉም እኛ እንድንፈራረቅ እንደዚህ ተደርጎ እና ያን እንትን እያደረገ ሙከራ ተደረገ። አንድ ጊዜ ከግሪክ ወደ ስፔን ማድሪድ ሄደው ሲመለሱ አይሮፕላን ጠልፈናል ብለው announce አደረጉ። ከዛ ግብ ግብ ተፈጠረ። እነኛ በቁጥጥር ዋሉ። አይሮፕላኑ ከመጠለፍ ዳነ። ለዓለም ትልቅ issue ነበር። ትልቅ እንዴት vacuum የሆነ አይሮፕላን እዛ ውስጥ ጥይት ተተኩሶ እንዴት አይሮፕላን አልተከሰከሰም? እንዴት እዛ ቦታ ላይ ጥይት ሊተኮስ ቻለ? በቃ ሀያታ ሁሉ የዚህ የዓለም የ air ትራንስፖርት የሚከታተል ነው። ሀያታ ይባላል። License ኡን የኢትዮጵያ አየር መንገድ license እንሰርዛለን እንሰርዛለን።
ለምን?
ህገወጥ ነው። መሳሪያ ይዛ ትወጣ በአይሮፕላን አየር ላይ መሳሪያ መተኮሳቸው። እኛ ግን ተኩሰናል።
ተኩሳችኋል።
እነኛ ደግሞ አስቀርተናቸው አይሮፕላን ምንም አልሆነች።
አስቀርታ ምንም አልሆነም።
እንደ ታምር ተቆጠረ።
ደህንነቱን ጠብቃችኋል።
በቃ እና ከዛ በኋላ ኡኡ አለ ዓለም ጮኸ ጮኸ ጮኸ። እስራኤልም ደግሞ እንደዚህ አውሮፕላን ተጠለፈና ደግሞ እሷም ደግሞ ይህን አይነት እርምጃ ወሰደች።
የእናንተን ዘዴ ተጠቀመች።
በተለይ የሁለተኛው እንትኑ በጣም እንትን ኢንተቤ ኦፐሬሽን ታውቃለህ?
ሲባል የሰማሁት እንጂ አላውቅም።
በ90 ደቂቃ ኢንተቤ በ90 ደቂቃ የሚል ታምር እንዲታመን የሚችል የማይቻል mission የፈጸሙት እነሱ። እሱ ጊዜ ካለ ኋላ አወራለሁ።
በደስታ።
እና ሌላ ደግሞ እንደዚሁ ኤደን ሲሄድ አንድ አውሮፓ ተገዶ እንትን አለ። እዛም እንደዚሁ አከሸፍን። ከዛ በኋላ የኢትዮጵያ አየር መንገድ ላይ አይሮፕላን የሚጠልፍ ጠፋ። በቃ ምንም የሚለ መንገደኛ በቃ እንደ ዋስትና የአየር መንገድ የኢትዮጵያ አየር መንገድ ቦታ ካልጠፋ በስተቀር ሌላ ጋር ይሰፈር።
በጣም የሚደንቅ ነው።
ዋስትና በቃ ከዛ ከውድቀት ድኖ አሁን ትርፋማ ሆኖ በሁለት እግሩ እንዲቆም አደረግን ነው የምልህ እንግዲህ።
ይገርማል፣ በእውነት ይገርማል። ባዶ ሄዶ ባዶ ከመምጣት እንደገና
ህይወት መዝራት።
አዎ፣
ደግሞ ከዓለም ጋር የዓለምን ሕግ ጥሰ
እኮ አዎ፣ አዎ፣ ቅድሚያ ለደህንነት ነው በቃ።
እና እዛ ደግሞ በኢትዮጵያ አየር መንገዱ የኢትዮጵያ አየር መንገድ ሊጠለፍ እንደማይችል
አሳያችሁ።
በፍጹም እንደማይሞከር በተግባር አሳየ።
ወይ ጉድ!
ይቺ ኢትዮጵያ እኮ እንደው የምትገርም ነች እኮ፣ እንዲህ ያሉ ልጆች ያሏት መሆኑ፣ እንዲህ ያሉ ጀግኖች ያሏት መሆኑ በጣም እኮ የሚደንቅ ነገር ነው። አንዴ በጦርነቱ ቢሆን፣ ደህንነትን በማስጠበቅ ቢሆን፣ ከሌሎች በዘመናዊነት ማን ያህላቸዋል፣ ባላቸው አስተዳደር በቴክኖሎጂያቸው ማን ይመስላቸዋል ከሚባሉት ጋር የሚወዳደሩ በጣም ጀግና ያለባት ሀገር በጣም እኮ እሱ በጣም ይደንቃል።
የሀገር ፍቅር በጣም ትልቁ ነገር የሀገር ፍቅር ነው። በምን እሱ ሳይሞት በምንም ታምር ኢትዮጵያ አትደፈርም። እዚህ ላይ ያቆምከው ወታደር በምንም ታምር በህይወት እያለ ነው አንድ እርምጃ ወደ ግራ ወደ ቀኝ ሄድ እስከዚህ ድረስ።
በፍጹም ይገርማል። ለዚህ ነው እኮ አዎ በጣም።
ያ የሀገር ፍቅር ነው።
ጥላሁን ገሰሰም እኮ በሙዚቃው አጥንት የሚከስከስ ደም የሚፍሰስላት ይቺ ሀገሬን ጭራሽ አይደፍራትም ጠላት የሚለውን እንትንም ያለው በጣም ይደንቃል በእውነት።
ይሄ በቃ እንትን ነው፣ እንደ ውርስ ነው።
አስገራሚ ነው። በጣም።
አባቶቻችን አሳዩን፣ እኛ ተረከብን። እኛ ደግሞ ለሚቀጥለው አሁንም ያለው ሰራዊት የዛ ነው። በፍጹም ይውደቅ እንጂ በሱ ሬሳ ላይ ተረማምዶ መሄድ ነው ወደ ጠላት እንጂ እሱ ወደቀ ብሎ ወደኋላ አይመለስም፣ አይመለስም።
እውነት ነው፣ እውነት ነው። ይገርማል። እንዲህ የሰራዊታችንን ነገር ወደ መጨረሻም አካባቢ እንደው የግል ሀሳቤን እሰጣለሁ። ወደ ቀጣዩ ጥያቄ ልለፍ እስቲ። ለትምህርት ስለተዘዋወሩባቸው የውጭ ሀገራት ይንገሩን። ደግሞ ከሀገር እስቲ ወጣ እንበል። የት የት ሄደዋል?
በጣም የሚደንቅ እንትን ነው። ከዛ Special Force Green Beret፣ የአሜሪካን Green Beret በቃ በነሱ the last stage የ training። መጀመሪያ እግረኛውን ትማራለህ፣ ሁለተኛ አየር ወለድ ትማራለህ፣ ሶስተኛ ranger ወይም ኮማንዶ ትማራለህ፣ አራተኛ ደረጃ ነው Green Beret Special Force። ከ Green Beret ተመረክ ማለት መሬትን ሊረግጧት ይጠየፏታል። በቃ አየር ላይ መሄድ ይፈልጋሉ። እስከዚህ ድረስ በጣም የተወደደ እንትን ነው እና ለኤሽያኖች የተወሰነ scholarship ሰጥተዋል፣ ግን ለአፍሪካ ለምንም አልሰጡም። የመጀመሪያ ሰው እኔ ነኝ እዛ ሄድኩት እና ከኤሽያ፣ ከአውሮፓ፣ ከግሪክ፣ ከስፔን፣ ከባንግላዴሽ፣ ከህንድ፣ ከፓኪስታን ብቻ ከ14 ሀገር አንድም አፍሪካዊ የለም። እኔ ብቻ ነኝ ያለው ጥቁር።
በጣም ይደንቃል።
እና ከዛ ከ14 ሀገሮች ጋር ነው ትምህርቱን የወሰድኩት። እዛ Special Force ሌላ ምን ጥያቄ የለም። ማለፊያው 74 ነው። በየአርብ ከሰዓት በኋላ ፈተና ይሰጣል። የአካል ብቃት፣ theory እነዚህ ነገሮች ይሰጠዋል። ታርሞ ሰኞ ጠዋት ይለጠፋል። በቃ ከ74 73 ከሆንክ ሌላ ምንም ጥያቄ የለም። ገብተህ እቃህን ጠቅልለህ መሄድ ብቻ ነው። የሚያነጋግርህም ሰው የለም። ለምን ብለህም የሚጠይቀውም ሰው የለም። በቃ finish። አንተ በአንድ ነጥብ ወደቅ አለቀ መሄድ ነው። እና በየሳምንት ኃይሉ ይቀንሳል። 300 ነበር ሲወርድ 250፣ ሲወርድ 200፣ ሲወርድ 150 እና በዚህ አይነት ሁኔታ ነው። እና በእውነቱ ፈታኝ ነው፣ በጣም ፈታኝ ነው። ማመን ማመን የሚቸግረኝ ግን እኔ እንግዲህ አየር ወለድም ተምሬያለሁ፣ Special Force ም ተማርክ፣ ያን ያህል የነገሮቹ መደራረብ ካልሆነ በስተቀር ብዙም የተሰማኝ እንትን የለም። 6 ወር ነው የሰለጠንኩት። በ distinction ነው የተመረቅኩት። ከዛ እንግዲህ የ training አሰጣጡን ልነግርህ አልችልም። ኩሬ አለ፣ በኩሬ ውስጥ አዞ አለ።
የምር አዞ?
አዎ፣ እንትን እያለ በቃ እነሱ የሚጠሉት ነገር አለ፣ ድምፅ ይጠላሉ።
በስመ አብ።
የውሸት ጥይት ይተኩሳሉ። አንተ ግባ ዋኝ ይልሃል።
በስመ አብ።
አዞ እዚህ እያለን ማለት ትፈልጋለህ አትፈልግም?
በፍጹም።
በቃ ከሁለት አንድ ምርጫ ያንተ ነው።
አዎ፣ ያለበለዚያ ትወድቃለህ።
በቃ ምንም እኮ የሚያከራክር የለም። አትፈልግም፣ እሺ ጤና ይስጥልኝ ሂድ በቃ።
ቻው።
እና ትገባለህ። ስትገባ በቃ ትርምስምስን አንድ የውሸቴ ጥርስ ያለ ቀኝ ኋላ ዞሮ ይሄዳል። እና እንደዚህ አይነት የኤሌክትሪክ shock በሰውነቱ ላይ ይለቁብሃል። የማያረጉ ነገር የለም። እውነተኛ ጠላት የሚያደርገውን እንትን ሁሉ በአንተ ላይ ይሞክራል። ገንዘብ ለዚህ ስልጠና ብቻ ብለው የውሸት ገንዘብ ያትማሉ፣ ለገበሬው ይሰጡታል። እና በዛ ዶሮ ትገዛለህ፣ የፈለግከው ነገር በውሸት ብሩ። እሱ ግን መረጃ ከአንተ ጠላት የት ያለ ነው፣ እዚህ እያለ እነሱም በዛ ናቸው እኮ፣ በዚህ እንዳትሄድ፣ ይሄ ነው ክፍት ቦታ ያለ፣ ጠላት ውስጥ ይከታላል።
በስመ አብ።
ህዝቡ ሁሉ ራሱ ይጫወታል።
አዎ፣ አሰልጣኝ ይሆናል ህዝቡ ሁሉ።
እና እንደዚህ አይነት እንትን በጣም በሁሉም አቅጣጫ ነው የሚያሰለጥኑ። ከዛ ሰልጥኜ የመጣው። ከዛ በኋላ ሌሎችም አራት ነበርን actually ይሄን ነበር። አንዱ የግድ አየር ወለድ ብቁ መሆን አለብህ እዚያ ገብተህ ለመማር። አየር ወለድን ብቁ ሳትሆን እዛ ሄደህ መግባት አትችልም። ግን የአየር እንትን qualified ሳይሆን መጣ። ያው እሱ ምንም theory ዎቹን ማየት ይችላል። ግን ለዛ እንትን አለም። አንዱ ወንድማችን መሰናክል ስንሰራ ሳተና እጁ ተሰበረ። እና ሶስተኛ በዚህ አይነት ሁኔታ የተጠናቀቀ።
እንደው መቼስ ገጠር ያለውን ዝቅ ያለውን የኑሮ ኢትዮጵያ ውስጥ ያውቁታል። ደግሞ ሻል ብሎ ከተማ ያለውን ደግሞ ያውቁታል። አሁን እንደገና ወደ ውጭ ደግሞ ሲኬድ ደግሞ ሌላ ነው ዓለሙ። እዛ ምን ታዘቡ? እንደው የህዝቡን ነገር ከኛ አንጻር እንደው ሲያዩ እንደው ምን የታዘቡት ነገር አለ?
በጣም ለማነጻጸር ከባድ ነው። እዛ ወታደር ስትሆን ከማንም የተሻለ privilege አለ። ደሞዙ የተሻለ ይከፈላል። ዩኒቨርሲቲ በነፃ እያንዳንዱ ሰው ምናልባት 400,000 ምናምን ዶላር ከፍሎ የሚማረውን አንተ በነፃ የመማር privilege ይሰጥሃል እና ብዙ መብቶች ይሰጡሃል። ስለሚሰጡህ ስትገባ ወደህ በፈቃደኝነት ነው የምትገባው። እና እዛ አድርግ አታድርግ የለም፣ ብቻ አንተ ግዳጅ ይሰጥሃል፣ ትመዘናለህ፣ አልፈሃል፣ ወድቀሃል ነው ጥያቄ፣ ክርክር ምናምን የለም።
የለም።
እና አስተዳደሩ፣ ኢኮኖሚው፣ የሀገሪቷ ኢኮኖሚ የመዳበር ጉዳይ፣ የሰራዊቱን ፍላጎት የማሟላት የዚህ አይነት ሁኔታ ትንሽ ለውጥ ሊኖር ይችላል። ግን በሀገር ፍቅር ላይ ማንም ማንም ኢትዮጵያን የሚደርስ የለም። የምትችለውን ሁሉ ታደርጋለህ።
በጣም ይደንቃል። በእውነት የሚገርም ነገር ነው። በ1972 ዓ.ም. ስለተሸለሙት ሽልማት እናንሳ። እርግጥ መግቢያ ላይ ጠቅሼዋለሁ። ምንድን ነው ሽልማቱ? የተሸለሙበትስ ምክንያት ምንድን ነው?
ከባድ ጥያቄ ነው የምጠይቀኝ። ምክንያቱም ሽልማት በሰራዊት ውስጥ ለአንድ ነገር ብቻ አይደለም የተሸለመው። እኔ የብዙ ነገሮች ጥርቅም ነው። በእርግጥ አንድ ውጊያንም የተለየ ጀብድ ከፈጸምክ ልትሸለም ትችላለህ። እኔ ተደራራቢ ግዳጅ ነው። ናቅፋ ላይ አየር ወለድ የዘለለው ዝላይ በዓለም ላይ የለም እስከዛሬ፣ ወደፊትም ይኖራል ብዬ አልገምትም። ምክንያቱም የመዝለያ ከፍታ የተወሰነ ነው። የምትዘልበት ቦታ የተወሰነ ህግ አለ። እነኛን ህግ ከጣስክ ልክ ህገ ወጥ ነህ። አንደኛ ነገር አሁን የሚዘልበት ከፍታ ቢቻል በዓለም የተደረገው በዓለም እንደዚህ 200 ሜትር ነው ቢቻል፣ እስከዛ መውረድ ይቻላል።
ያለበለዚያ
ቶሎ ከአይሮፕላን ወርደህ ፓራሹት ተከፍቶ መሬት መንገድ ማረፍ አለብህ። ለጠላት ጥይት ኢላማ ብዙ ጊዜ ብዙ በቆየ ቁጥር ኢላማ ትሆናለህ። በአጭር ከሆነ ጉዳቱ ያንሳል ማለት ነው።
ይቀንሳል።
ለዛ ተብሎ በ200 ሜትር ከፍታ ነው እንትንን የሚዘለለው። ካልሆነ በጣም ከፍ ካለ በ600 ሜትር፣ ከዛ በላይ ግን ግዳጅ ላይ አይዘለልም።
600። እናንተ እጥፍ ድርብ።
በዓለም የእኛ በ2500 ሜትር ከፍታ አንዱ ይሄ ነው፣ በዓለም የሌለ ልዩ የሚያደርገው። ሁለተኛ በጠላት በተከበበ ወረዳ ቀለበት ውስጥ አትዘልም። ከጠላት ጀርባ ወይም ከወገን ጦር ሆነህ ነው የምትዘለው እንጂ ጠላት በከበበው በአየር መቃወሚያ መሳሪያ በታጠረ እዚች ውስጥ ዙሪያ ይሄ በሙሉ ጠላት ከቦታል፣ እዛች ውስጥ ማለት ነው።
ነው የሚዘለል መሀል ላይ።
እኛ እንደዛ ነው የኛ ሰራዊት የዘለን ነው። እና በዓለም ሶስት ነው ከፍታ በጠላት የተወረበ። በዓለም እስከ ዛሬ ድረስ 6 ወር ከጠላት ጋር ተከቦ ሲዋጋ ቆይቶ ሰብሮ የወጣ በዓለም ታሪክ የለም የለም። ልዩ የሚያደርገው እነዚህ ሶስት ነገሮች ናቸው። እና ዝላዩ 15ኛ ሻለቃ የናቅፋን ከተማ እንዲቆጣጠር እንዲከላከል እዚያ ተላከ። እዛ ሲከላከል ቆየ። ሻዕቢያ ተኩስ ከፈተበት። በዚያ ተኩስ በእውነቱ ጥሩ ተከላክሎ መልሰዋል። መሳሪያ ምናምን ማርኳል። ከዛ እንግዲህ እያረሳሱ እየመጡ በየጊዜ እያጠቁታል። ደርግ ደግሞ በዛን ጊዜ በእጁ ምንም ሰራዊት የለው፣ ባዶ ነው። ቅድም ነግሬሃለሁ፣ ለአንድ ክፍለ ጦር ተሰጠው ያን የሚያህል አሉ። አሁን ደግሞ ሰሜን ኤርትራ፣ ትግራይ፣ ወሎ፣ ጎንደርን እንዲቀጣት ሰላም እንዲያስከብር የተመደበው አንድ ክፍለ ጦር ብቻ ነው። ሁለተኛ ክፍለ ጦር አራት ክልል ጠቅላይ ግዛት እንግዲህ አስብ፣ 8,000 ሰው በዚያ መሬት ላይ በአንድ ሰው ያቁም አንድ ምናልባት 100 ኪሎ ሜትር ርቀት ላይ እንኳን ብታቅም አይሸፍንም።
አይሸፍንም።
አይሸፍንም። እና በዛ አይነት ሁኔታ ነበር ጦሩና ያንን ጦር ሚያድን የለውም። ከየትም ቦታ አንስቶ ለዛ እርዳታ የሚልክለው ነገር አልነበረውም ደርግ። መጨረሻ ላይ ከየትም ከየትም ተለቃቅሞ ሁለት ሻለቃ በሄሊኮፕተር ወርደው እንዲያድኑ ተዘጋጀ። ትልቁ ስህተት ደግሞ የነበረ እኛ ትንሽ የመሀል ህዝብ የዋህነት ሰውን እናምናለን። በቃ ምንም ለመረጃ ብዙም ጠንቃቅ አይደለም።
መታወሩ ጠቅላላ።
እና በሄሊኮፕተር ጦር እዛ እንደሚወርድ እዛ ከከረን ነበር ተነስቶ የሚሄደው። ከዛ የሚሄዱ ሰዎች ከተማ ሲሄዱ ነገ በሄሊኮፕተር ናቅፋ ልዘል ነበር እንደ ጀብዱ። ይሄ ለጠላት መረጃ ደረሰ።
መረጃ መቃብራቸውን ቆፈሩ ማለት።
በቃ እና ምን ያህል አሁን ሄሊኮፕተር መዝለል ካለበት ማዝለል ካለበት የት ሊሆን ይችላል ብለን በጣም ጎበዞች ናቸው። ቦታውን አጠኑ። የጠረጠሯት ቦታ ላይ በሙሉ መሳሪያ ደቅነው ጠበቋቸው። ልክ አይሮፕላን ሲወርድ ብቻ እዛ አንድ ባንድ ለቀሙ በሙሉ አንድ ባንድ እና ያ አልሰራም ያ እቅድ። አሁንም እንግዲህ 15ኛ ሻለቃን ብዙ ታገረ፣ ብዙ ውጤት ያስገኘ ጦር ስለነበረ እንዲሁ መተው አልፈለገም። በዛን ጊዜ እንደነገርኩ ከርቀቱ ብቻ ያለውን ኃይል ይሰበስብና ሻዕቢያ አንድ ለብቻ እየተቀመጠ ጦር በቃ የተኮሱበት ይደመስስና መሳሪያውን ይማርካል፣ የተማረከ ይማርካል፣ ያመለጠ ያመልጣል። 15ኛ ሻለቃ ግን እስከ መጨረሻ ታገለ። በፍጹም ቦታውን አልለቀቀም። ሶስት አራት ጊዜ ተሞከረ፣ ሶስት አራት ጊዜ ተቋቋመ። ያ ለሰራዊቱ ሞራል ነው የዛ ሰራዊት እንዳይደመሰስ ምንም መስዋዕትነት መከፈል አለበት።
ሆነ። ይህን ያህል የቆየ ስዕል። አዎ።
እና ከየትም ተለቃቅሞ አንድ ብርጌድ ለማዘጋጀት ከረን ላይ ዝግጅት ተጀመረ። ግን ያ ጊዜ ስለሚፈጅ ሆነ። ያ በሚዘጋጀበት ጊዜ 15ኛ ሻለቃ ሊደመሰስ ስለሚችል የሚያድነው ኃይል ያስፈልጋል፣ ፈልጉ ተባለ። እንግዲያውስ አየር ወለድ ይዝለል።
አየር ወለድ ይዝለል። አየር ወለድ አንደኛ በህጉ አንተ ሳትዘል 3 ወር ከቆየህ ልምምድ ሳታደርግ አይሮፕላን ላይ አትወጣም። መጀመሪያ ልምምድ ታደርጋለህ፣ ራስን ታለማመዳለህ። ከዛ በኋላ አዎ እና refresh ማድረግ አለብህ።
ማሟሟቅ። አዎ፣ refresh።
ብዙ ነገር ልትረሳ ትችላለህ።
ትክክል።
እኛ ግን 3 ዓመት አልፎናል ከዘለልን እና አሁን በቃ ያለ እዛ መለማመጃ የለም። የተሰለጥንበት ቦታ ያለው ደብረ ዘይት ነው። ተነቅሎ የሚመጣ ነገር አይደለም። ያለው እዛ በድንጋይ ላይ በምናምን በዛ ሞከር። በስንት መከራ 100 ሰው አገኘን። 100 ሰው ተሰበሰበ። አሁን ውይይት ተጀመረ ከአየር ኃይልና ከአየር ወለድ አዛዥ ግን የክፍለ ጦር አዛዥ እንዴት ይዘለል ነው። ቦታው ደግሞ ይሄ የ15ኛ ሻለቃ ያለበት ዙሪያውን ደግሞ በአየር መቃወሚያ መሳሪያ አጥረውታል። ያ የአየር መቃወሚያ መሳሪያ ወደ ላይ ስትተኮስ የ2500 ሜትር የመውጣት ሽቅብ ወጥቶ የማጥቀም የመግደል አቅም አለው። አይሮፕላኖቹ በዛ ከፍታ መዝለል አይችሉም። ቢያንስ 500 ሜትር ከዛ clearance ሊኖር ይገባል። 3000 ሜትር።
ከስጋት ቀጠና መወጣት አለበት። በስመ አብ፣ 3000 ሜትር።
ካልሆነ ይመጣል፣ አይሮፕላንም ይቃጠላል። እዛ ውስጥም ያሉ አየር ወለዶች ይቃጠላል። አየር ኃይል አይ በዚህ አይነት እኛ በጠላት ወረዳ በ3000 ሜትር ከፍታ መዝለል የሚችሉ ከሆነ እኔ አይሮፕላን አዘጋጅቻለሁ፣ ችግር የለም። ከዛ በታች ግን መውረድ አልችልም። ምክንያቱም የአየር መቃወሚያ መሳሪያ የዚህ አይነት አቅም ስላላቸው አይሮፕላኑ ይመታል፣ እዛ ውስጥ ያሉ ሰዎች ይቃጠላል። ምንም ውጤት የለውም። እና በ3000 ሜትር መዝለል ከቻሉ ጥሩ ነው፣ ችግር የለም አለ አይሮፕላን ተዘጋጅቶ።
ወይ ጉድ!
ከዛ በታች ግን አልወርድም አለ። የዓለም ሕግም አይፈቅድልኝም አለ። የአየር ወለድ አዛዡ ደግሞ እኛም በእውነቱ ለመዝለል ዝግጁ ነን፣ ግን የመዝለል ሕግ በአየር ወለድ ደንብ ከ600 ሜትር ከፍታ ማክሲመም ከሆነ ብቻ ነው። ከዛ በላይ 100 ሜትር ቢጨምር እኛ የዓለም ሕግ አይፈቅድልን። በቃ አሁን ማን ያስታርቅ?
ወይ ጉድ!
በጣም ትልቅ ችግር ሆነ። ከዛ የእኛ ልጆች መዝለል በጣም ይፈልጉ ነበር። የኔ ልጆች፣ መንግስት ደግሞ እንዲዘለል ይፈልጋል።
እዚህ መስማማት አልቻሉም።
እና ግን ዝላዩ መፈጸም አለበት። ሁለተኛ ግድ መስማማት አለበት። ዝላዩ አይቀርም። ማንም እጅ ስፊ
እንዴት ይታረቅ?
ኋላ ከዛ እንትን ልጆቹ ደግሞ መዝለል በጣም ፈለጉ። እኛ እኮ ይሄ የእኛ ግዳጅ ነው። እኛ በህይወት እያለን አንድ ክፍል በጠላት ተከቦ ተደመሰሰ ማለት እኛ ታሪካችን ያጎዳ አየር ወለድ እያለ ባይኖር እሺ አለን፣ ታሪካችን ማጉደፍ አንፈልግም እያሉ እኔን ይጨቀጭቁኛል። ንገርልን እንዴ አለቆች ያሉ እነሱ እየተነጋገሩ ነው፣ እነሱ ይወስናሉ። ግድ የላቸው። No፣ አንተ አንነግርም ካልከኛ ሄደን እንነግራለን። ህግ ጥሰን ኋላ ህግ ጣሳችሁ ግን እንዳትሉ። ለአለቃ የነገርኩት ጦሩ ለመዝለል ፍላጎት አለው እንደዚህ ብለዋል፣ ምን ይሻላል? በክንስ እብዶች ባለችው ይሄ የማይሆን ነገር አንድ ሰው ላይ ተርፍ ምን ዋጋ አለው? አይትረፍ፣ እዛው ከነሱ ሬሳችን ከነሱ ጎን ብቻ ይቀበር አዎ በጭራሽ።
እንጂ ቆመን አናይም። አይ ጉድ!
እና አይሆንም አለ። ከዛ ልጆቹ ጠሩ እንደገና፣ እንዴት ምን ተወሰነ አሉ። አይ መስማማት አልቻሉም አሉ። እርሶስ ምን አሉ? ምንም አላልኩም። በቃ አልፈለጉም፣ አልተናገሩም፣ አይደግፉንም። እኛ በቃ ተሰልፈን ሄደን ይህን ጥያቄ ልናቀርብ ነው። አይ እንደሱም አይሆንም፣ ይሄ ህገ ወጥነት ነው። እኔ እያለሁ መልእክታችሁን እኔ አደርሳለሁ። በቃ ተውት። ሄድን ተወያዩ። ጠዋት ከዛ በኋላ ተሞከረ። ምንም ውጤት የሚያበቃ ነገር አልተገኘም። ኋላ መጨረሻ ላይ እኔ እጄን አነሳው፣ የጦሩን መልእክት ነው ብዬ የሚሰማኝ ስሜት ነገርኩ።
ነገሩ።
እርሶም መሄዱን ፈልገውታል?
አዎ፣ የፈለግንበት ምክንያት ነበረን። በቀይ መለዮ ምክንያት ከእንትን ከደርግ ጋር ትንሽ እንትን ተባብለን ነበር። ቅሬና ተፈጥሮ እኛን ልክ እንደ አገር ከሃዲ እንደሆንን፣ ቀይ መለዮ ራስ ወንጀል እንደሆነ ማረ ካድሬዎቻችን ያናፉ በቃ ያው የመንግስት ሕግ አናከብር ብለው እንደዚህ እያደረጉ በቃ ልክ እንደ ከሃዲ ነው የቆጠ ያንን ከሃዲ አለመሆናችን ለማረም እንፈልግ እና ያንን በዛ አይነት ሁኔታ ሆነ፣ ተፈቀደ። ዘለንን። እንደተፈራው ብዙ ሰው አልሞትም። ስድስት ሰዎች አየር ላይ ተመቱ፣ እነሱ ሞቱ። የቀረ ነው 94 ከእንትን ጋር ተቀላቀል።
ስንት ሰዎች ነበራችሁ የዘለላችሁ?
199 ነው።
99።
100 ነበር። አንዱ በምን ምክንያት እንደጠፋ አይታወቅም።
ቀረ።
99 እስከ ዛሬ አናውቅም።
እምጥ ይግባ ስምጥ ጠፋ።
በቃ።
አልገባም plane ውስጥም።
ያለ መሬት ላይ።
መሬት ላይ የለም።
ተሰወረ ተሰወረ። እንደገባኝ ከዳ ወደ ውጭ ሀገር ሄዶ አንድ ቦታ ራሱን ደብቆ ይኖራል።
ከላይ ከዘለለ በኋላ?
No, no, no።
ሳይዘል?
ሳይዘል።
በስማ
በዝግጅት ጊዜ።
በዝግጅት ጠፋ። ወይ ጉድ!
እና 6 ወር እና በዓለም ታሪክ እስከ ዛሬ ተደርጎም አይታወቅም። የኛ አየር ወለድ የዘለለበት ከፍታ፣ የዘለለበት ጠላት ወረዳ፣ የቆየበት ጊዜ duration ተከቦ ሳይማረክ እጁን ሳይሰጥ 6 ወር ቆይ በ6 ወር ሰብሮ የወጣ በታሪክም የለም።
የሚደንቅ።
የለም በታሪክ።
አንደኛው የመሸለሙ በ72 ምክንያቱ ይሄ ነበር ማለት?
አይ፣ ብዙ እንትኖች አሉ። እኔ አንዱን ነገርኩ።
እኮ አንዱ ነው ይሄ።
ሌላው ምስራቅ ለምሳሌ ከዛ መጣሁ። ከዛ ከወጣ በኋላ እንትን ሶማሌ ወረረችን በምስራቅ። እንግዲህ የነበረውን ከናቀ ከወጣሁ 2 ወርም ቤት አልቆየሁም። 10 ኪሎ ቀንሻለሁ። ብዙም ጊዜ ያልተሰጠኝ ሁኔታው ተበላሽ። አንድ ፓራኮማንዶ ብርጌድ የሚባል እሱን አቋቁም ተባልኩ። እሱን ሳቋቁም ሳሰለጥን በማዕከል የምስራቅ ጦርነት ተነሳ። እሱን ይዤ ዘመትኩ። እኔ ሀረር ስገባ ሀረር በ5 ኪሎ ሜትር radius በጠላት ተወራለች። በቃ በአሁን ከ5 ደቂቃ በኋላ ሊወረር ነው። ከ5 ደቂቃ በኋላ document ሁሉ ከእንትን ወጥቶ ሰው ጋዝ በዚህ ቤንዚን በእጁ በጀሪካን በአንድ እጁ ክብሪት እሱን አርከፍክፎ እንዲቃጠል ትእዛዝ እየጠበቀ ነው እኔ የደረስኩት። እዛ ሀረር ገባሁት። ሁለት ነበርን። አንዱ አዋሽ አርባ ነበር። ሁለት አንደኛው ፓራኮማንዶ ወደ ደቡብ አቅጣጫ፣ ደቡብ west፣ እኔ ወደ ምስራቅ አቅጣጫ። ልክ በቃ አለቀላት ሀረር። የሰራዊቱ የሶማሌ ሰራዊት አዛዥ ሀረርን ተቆጣጥራለሁ ብሎ ሪፖርት አድርጓል።
ከእርግጠኝነቱ የተነሳ።
ከዛ መንጋጋ ነው ፈልቅቀን አወጣኋት እና 15 ኪሎ ሜትር ከዛ እንድርቅ አደረግኩ እና ወደፊት መቀጠል ስንል ሌላ ግራና ቀኝ ጦር ስለሌለህ እዚያው የሚደግፍ ስለሌለ እዛ ተከላከለ። በዛ አይነት ነው። ያንን ትልቁ ታሪክ እንደውም እሱ ነው።
እሱ ነው።
አንዱ።
አንዱ እንጂ ብቸኛው አይደለም።
እኔ ከዛ በኢትዮጵያ ምድር ውስጥ ጥይት የጮኸበት ቦታ ተስፋ ያረገጠ ቦታ የለም።
የሚደንቅ።
ያልተሳተፍኩበት በጣም ትንሽ ነው።
የሚደንቅ።
በጣም።
በጣም ይደንቃል። በእውነት የሚገርም የሚገርም ነገር ነው። እንደው ወደ ማጠቃለያዎቹ ጥያቄዎቼ ጋር እየደረስኩ ነው እና ወደ ማጠቃለያዎቹ ጥያቄዎቼ ከመግባቴ በፊት ስለ ኢንተቤ ኦፕሬሽን ይንገሩኝ። አስታውስ። ስለ ኢንተቤ ኦፕሬሽን ጊዜ ካለ እነግርሃለሁ። ያለ
ኋላ ነው ኋላ እንገናለን።
እያጠቃለልኩ ነው ያለሁት። እያጠቃለልኩ ነው ያለሁት። ካጠቃለልኩ በኋላ ላንሳቦት። እሺ። እንደ ብርጋዴር ጀነራልነት በስራ ዘመኖት ውስጥ የሚቆጮ ነገር አለ? ምን ምን እንደው እንደው እንዲህ ቢሆን ኖሮ ብለው የሚቆጨው ነገር ካለ ይንገሩኝ እስኪ።
የሚቆጨኝ ነገር አንድ ሶስት ነገሮች አሉ። አንደኛ የሰሜን ጦርነት በእርግጠኝነት በእኛ ድል አድራጊነት ይጠናቀቅ ነበር እና የእቅድ መዛነፍ ምክንያት ኤርትራን አጣን። ያ በጣም ይቆጨኛል በእውነቱ። ብዙ ጊዜ በጣም በጥቃቅን የስልት ስህተት አንዱ ትልቁ እንትኑ፣ ሁለተኛ ደግሞ ፋታ አጣን። ጠላት በፍጹም በሁለት እግራችን እንዳንቆም አደረገን። እኛ ከሰፊው ሕዝብ ከገበሬው ልጁን ነጥቀን እናመጣለን፣ እናሰለጥናለን፣ እናስታጥቃለን። አስታጥቀን ደግሞ እናጓጉዛለን። አጓጉዘን ለሻዕቢያ ነው እርስ በርሳችን የተዋጋን። ይህ ምንድን ነው? ጊዜ አጣን። ትምህርት ቤቶቻችንን ቀደም ማሰልጠኛ ትምህርት ቤቶች ቀድመን ዘጋናቸው፣ ባዶ ሆነ። ያመጣነው ሰው ማወቅ የሚገባውን ያህል ሳናሳውቀው ነው ይዘነው ወደ ጦር ሜዳ የላክነው። የዛ የምር ለመማረክ ምክንያት የሆነው ያ ነው። እና ያ ትዕግስት ማጣት፣ የእቅድ ስህተት፣ ኃይላችን አስባ የተወሰነ ቦታ ላይ ለምሳሌ ትግራይና ኤርትራ አንድነት ተኩስ ከምንከፍት በእውነት ትግራይን ተከላክለን ወይንም ትግራይን ትተናት ዝም ብለን ኤርትራን ብንከላከል ኖሮ አሁንም የማሸነፍ ዕድል በሁለት ትልቅ ግንባር ተሰነ ኃይላችን እየሳሳ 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 ገባን። ለጠላት ምቹ ሁኔታ ፈጠረ። ሰራዊቱ ማወቅ የሚገባውን ያህል ሳናሳውቀው በይድረስ በይድረስ እንትን አደረግና አሰልጣኝ ስላልነበረ፣ ብቁ የሆኑ ሰዎች ስላልነበሩ በቃ ኢላማ ተኩሰ ምን ብለን ካኪ ልብስ አለበስነው። ከዛ ጀምሮ ወታደር ነህ ሂድ ብለን ላክነው። ልምዱ ስለነ በቀላሉ ሊደመሰስ ሊማረክ ቻለ። እና የነኚህ ድምሮች ሳስባቸው በጣም እንትን ይለኛል። አንድ ደግሞ እርስ በርስ አለመተማመን ተፈጠረ። በመካከላችን እኛ አንዱ ከክብር ዘበኛ መጣ፣ አንዱ ከሆለታ፣ አንዱ ከሀረር አካዳሚ፣ ከሶስት ከተለያየ institution መተማመን አልነበረም። ችግር ነው። ያ ችግር እንደፈጠረብን አለቆቻችንም ደግሞ እርስ በርሳቸው እና የሶስት እዝ መቋቋም፣ ሶስት እዝ ማለት ካድሬ፣ ደህንነት እና አዛዥ። አሁን በሰራዊቱ ደንብ አዛዥ ነው ጦሩን መምራት ያለበት፣ ማዋጋት ያለበት፣ አቁም ማለት ያለበት፣ ይሰልጥን ማለት፣ መሾም መሸለም ያለበት ያ የሚያዘው አዛዥ ነው። አሁን ግን ሶስት ሰዎች ናቸው። ምንም ነገር ከትምህርት ቤት እናንትና ወጥቶ ምክትል መቶ አለቃ እኔ የ20 ዓመት የ30 ዓመት ልምድ ያለኝ ጄኔራል ከእኔ ጋር ቁጭ ብሎ እኩል ቢወስን አይሆንም ካለ የኔ ትእዛዝ አይፈጸምም አይፈጸምም። አውቆ ቢሆን ችግር የለም። እና የዚህ የሶስት ማዕዘን እዝ መቋቋሙ ሰራተኛ አንዱን ለሽንፈት ያደርግ ነው። እና ብዙ ነው በእውነት ቁስል ነው። ለመናገር ይከብደኛል። ብዙ ምክንያቶች አሉ፣ በጣም ብዙ እንጂ ያን ያህል ከአቅማችን በላይ አልነበር። የሰሜን ጦርነት ኤርትራ ባትገነጠል።
በጣም የሚገርም ነው፣ የሚገርም ነው። እንደው ከዚህ ባሻገር ደግሞ በጣም የሚኮሩበትና ባሰቡት ቁጥር ልቦን የሚያሞቀው እንደው ጎሽ በቃ የሚያስብል ደግሞ እንደው እርግጥ ቅድምም የጠቀሱልኝ ቀላል አይደለም። እንደው እስቲ ምን አለ ለየት ያለ እንደው ደስ የሚሉት?
እኔ በተሳተፍኩበት ጦር ሜዳ በእውነት እንደው ያዘንኩበት ጊዜ የለም። እና የተለየም ነገር እኔ ስልጠና አምናለሁ እና ለስልጠና ቦታ አይመች፣ አየሩ አይመች፣ ቀለብ የለ፣ ይሞቃል፣ ይሄ የለም። ቀንም ሌሊትም እኛ ስልጠና ነው ባገኘነው ሰዓት የኔ ሰራዊት ስልጠና ላይ ነው። እና የኛ ውጊያውን የምንጨርሰው ሰፈር ስልጠና ላይ ነው። እና ማወቅ የሚገባውን ጦሩ በደንብ አቅማችን የፈቀደ ሁሉ እንዲያውቅ እናደርጋለን። ጦርም ለማወቅ ጥረት ያውቃል። እዚህ የምናፈሳት ላብ ነች እዛ ደማችንን ሊያድን የሚችለው እና ለላባችሁ አትሰስቱ።
ላብ ደምን ይተካል ነው።
Exact። እና ይሄ መፈክራችን ነው። ሰራዊቱ አምኖ የተቀበለው ነው። የራበው ምግብ ይጣ፣ ቦታ ይዝነብ፣ ምን ስልጠና ላይ ጭቅጭቅ ቀልድ የለም። ያ ደግሞ ለውጤት አብቅቶናል። በመሆኑ እኮ እንደው አየር ወለድ ጦር ይዘህ ውድቀት ወይም ሽንፈት የደረሰብን ቦታ ይህን ትዝ የሚለኝ እኔ ሁልጊዜ በጦሬ በጣም እኮራለሁ።
አይ ሲያስቡ ያኮራዎታል።
በጣም ምንም ምንም እኔ ልቅደም ነው እንጂ አንተ ቅደም የሚል ጦር የለም። እኔ ልቅደም meaning እኔ ልሙትና በእኔ ሬሳ ላይ ተራመድና አንተ ግብህን ያዝ ነው የሚልህ እንጂ አንተ ቅደም እኔ ከኋላ ልምጣ የሚልህ ጦር የለም። እና ያ እርስ በርስ መተማመን አለ፣ እርስ በርስ መከባበር አለ። እያንዳንዱ ሰው ተግባርና ኃላፊነቱን ጠንቅቆ ያውቃል። አንድ ወታደር የግል ጉዳይ ምን በደንብ ያውቃል። አንተ መስጠት ብቻ ነው ግዳጁ። ስልቱ እሱ ነው የሚጨርሰው። ምን ላድርግ ብሎ አይጠይቅም። እና የምንድን ነው ሰፈር ላይ በስልጠና ላይ ነው ጊዜያችንን የምንጨርሰው። ጥሩ ጥሩ ሰራዊት፣ ግሩም የሆነ ሰራዊት ነበር። በእውነት በጣም የሚደነቅ፣ አሁንም ያን አርማ ይዞ ነው የሚጓዘው ሰራዊቱ። ሌላም ሰው መሆን ይችላል። አንተን ነው የሚመስለው ጦርህ። አንድ አባባል አለ። አዛዡ ማን እንደሆነ አሳየኝ፣ እኔ ጦርህ የእሱ ጦር ምን አይነት ነው እኔ እነግርሃለሁ። ወይንም ጦሩን አሳየኝ፣ አዛዡ ማን እንደሆነ እኔ እነግርሃለሁ፣ አትንገረኝ የሚባል አባባል አለ።
ልክ ጓደኛህን ንገረኝና ማንነትን እነግርሃለሁ እንደሚባለው።
Exactly፣ በቃ እንደዚህ ነው። እና አዛዥ እኛ ጋር ቁጭ ብሎ እንዲህ አድርጉ ወይንም እዛ ደርሰህና እንዲህ ነገር መጀመሪያ ተንከባልሎ እኔን መሰል እንደዚህ ነው የምትንከባለል፣ ይህን ጋራ እና ተከተለኝ ውጣ ተከተለኝ እንጂ ሂድ ውጣ ቁጭ ብለው ውጣ የሚለን ወይንም በመኪና የሚከተለን እኔም ብሆን የተሸከመውን ሸክም ተሸክመ የያዘውን መሳሪያ ይዘህ አብረህ ነው ያንን የሰራዊትህን ተቀባይነት የምታገኝ።
ትክክል።
እና ጥሩ ሰራዊት ነው ያለን በእውነት በጣም።
በጣም ይገርማል። እስቲ ወደ ማጠቃለያው እንምጣ። አሁን ያሉበትን ሁኔታ እስቲ ያጫውቱኝ። ብዙ ጊዜውን ምን በማድረግ ነው የሚያሳልፉት? እንደው ቀጣይ መጽሐፍስ የመጽሐፍ ሀሳብ አሎት ወይ? በምንድን ነው የሚያሳልፉት?
እኔ በተፈጥሮ ባለኝ ደስተኛ ነኝ። በቃ ባለኝ በጣም ነው የምደሰተው። ሽሮ አገኘ፣ ቆሎ አገኘው፣ ቂጣ አገኘው። ለምንድን ነው ቂጣ የምበላው? ለምን ነው ቆሎ የምበላው? ለምን እንደዚህ አይሆንልኝ? ለምን እንደዚህ ነገር ባገኘሁት በጣም ደስተኛ ነኝ። በደስታ ነው የምኖረው በእውነቱ። ብዙ ጊዜ walk አደርጋለሁ። ጠዋት ካሁን ጠዋት ካልቻልኩ ከሰዓት በኋላ ሁለቱንም ማድረጋቸው exercise እሰራለሁ። እና ትልቁ ነገር ደግሞ እኔ ካለኝ ነገር በጣም የአመጋገብ ዲሲፕሊን አለኝ። አገኘ ብዬ ዝም ብለህ ያገኘሁትን ሁሉ አልበላም። በፕሮግራም ካልተገደድኩ ከቤት ውጭ መብላትም አዎ፣ ሽሮም ብትሆን ቤቴ ነው።
አይወዱም።
ቆሎ ብትሆን እሷን ቆርጥሜ ውሃ ጠጥቼ ማሳለፍ እና ይህም አንድም ትልቁ እንትን ይመስለኛል። እና መጽሐፍ አነባለሁ። አንድ መጽሐፍ እያዘጋጀሁ ነው። በቅርብ ጊዜ ገበያ ላይ ይወጣል ብዬ ተስፋ አደርጋለሁ። በቃ አሁን ደግሞ ያው በጉራጌ ባህል ሽምግልና በየቦታ ላይ ትጠራለህ፣ ትሄዳለህ። ሌሎችም ስራ የምታስፈቱኝ እናንተ ናችሁ ጋዜጠኞች። እና የዚህ አይነት ህይወት እስካሁን እግዚአብሔር ይመስገን አንድም ክኒን ወስደ የለም። አንድም እንደዚህ ቦታ ላይ ያመኛል የለም። እንግዲህ የዚህ የኔ የተመታሁት እንትን አለ፣ ሶስት ጊዜ ቆስያለሁ። እና እዚህ ጭንቅላቴ ላይ ብዙ ብረቶች አሉ። እነሱ ፀሐይ ሞቃት ሲሆን ትንሽ የመላላት ስሜት ይሰማል ይመስለኛል። ልጆቼ ራሳቸውን ችለው የራሳቸውን ዳቦ ይበላሉ።
ስንት ልጆች?
ዳቦ ግዛልኝ የሚለኝን አምስት ልጆች አሉ። ሁለት ወንዶችና ሶስት ሴቶች። ሁሉም አገቡ፣ ትዳር አላቸው፣ ልጆች ወልደዋል።
አያት ሆነዋላ።
አሁን የአያት አያት ምንድን ነው?
ቅድመ አያት
ለመሆን ለማየት እየዳዳኝ ነው።
ዴ ተባርከዋል። የሚደንቅ ነው፣ የሚደንቅ ነው። በጣም ግሩም ነው። በስተመጨረሻ አድማጭ ተመልካቾቻችንም ወደ በኋላ ጊዜ ካለ ነገር አለው ብለው እንደው እኒን ያሉ ግሩም ተናጋሪ ሳይነግሩን አጓጉተው ለምን ይተውናል እንዳይሉ የ interview ውን እንደው ቢነግሩን በጣም ደስ ይለኛል።
የ interview ምን መሰለህ፣ ይሄ ፓለስቲን እንትን የፓለስቲን ነጻ አውጪዎች ከእስራኤል ጋር ነው ግን እንትኑ የነበረው ግጭቱ የነበረው እና ለአንድ በዓል ይመስለኛል ወደ ፈረንሳይ ሀገር ወይንም አንዱ ከአውሮፓ ሀገር አንዱ ሀገር ለመሄድ የእስራኤል እስራኤሎች እዛ ዝርያ ያላቸው አንድ አይሮፕላን almost በሙሉ እነሱ ይዘውታል። እንደውም እንትን ነበር ይመስለኛል፣ ኮንትራት የያዙት አይሮፕላን ይመስለኛል። እና በሆነው መንገድ በእውነት እንዴት እንዳለቀና ፓለስቲያኖች አይሮፕላኑ ይወጣ፣ አይሮፕላኑ hijack አድርጎታል። እነኛ እስራኤሎች በአይሮፕላኑ ውስጥ እንዳሉ አይሮፕላኑን የት ነው ይወስዱታል? እነሱ ወደ ባልሳሳት ወደ ስፔን ነበር መሄድ የፈለጉት ይመስለኛል። ወደ ፖርቹጋል፣ እዛ አውሮፓ ውስጥ በዓል ለ Christmas ለአንድ በዓል እና ያቺ አይሮፕላን ተጠለፈች። የት ነው የወሰዳ? ኡጋንዳ ወሰዷት፣ ኢንተቤ። እና በዛ ታጋቾቹ እዛ ቆዩ። በቃ ብዙ ድርድር ተጀመረ። ኢዲ አሚን ነበር በዛ ጊዜ።
ኢዲ አሚን ዳዳ።
እና በዓለም ደረጃም ብዙ ሽምግልና የተፈለገ ምን እየተባለ ምን አንድ ቤት ውስጥ ነው እዛ ኤርፖርት አካባቢ። እና በተመሳሳይ ጊዜ ያንን እንትን እንዴት አድርገው ማውጣት እንደሚችሉ ጥናት ማድረግ ጀመሩ። ልምምድ የእስራኤል ኮማንዶዎች።
ለማስለቀቅ ታጋቾቹ።
አዎ፣ እንግዲህ በጣም በጣም ከባድ ግዳጅ፣ በፍጹም በፍጹም የአንድን ሀገር አቋርጠህ መሄድ ፈቃድ ይጠይቃል። ዝም ብለህ ሳታስፈቅድ ብትሄድ አየር ላይ ትመታለህ እና አየር ላይ መመታት አለ። እና እንትኑ እየቀጠለ ይህን ልምምዱ ቀጠለ። ልምምዱ exactly ያንን ኤርፖርት፣ በነገራችን በአጋጣሚ ያን ኤርፖርት ሲሰራ መሐንዲሱ የነበረ እስራኤላዊ አዎ።
እስራኤላዊ ነው።
እና እንትኑን በእጁ አለ።
ገነቡት። ንድፉ።
እና ያችን እንትን በአሸዋ ገበታ ላይ እንትን ተደርጎ አንድ በአንድ ውይይት ተደርጎበት ልክ የዚያን የሚመስል ነገር
ገንብተው
ጎጆ ተሰርቶ በሰከንድ ደረጃ ልምምዱ እያንዳንዱ ሰው ማን የት እንደሚሄድ ምን እንደሚያደርግ እዛች በረሃው ላይ ልምምድ እንትን 1 ሰከንድ ከሆነ ተመለስ ነው።
እንደገና።
ቢያንስ ወደ 50 ጊዜ ልምምድ ተደጋግሞ እንዳደረጉ perfection በቃ በሰከንድ ደረጃ። አንድ እግሬ እንዲህ ብለህ እንዲህ ካልሆነ ልክ አይደለም።
እንደገና።
እንዲህ መሄድ ሲገባ ለምን አንድ እርምጃ ወደዚህ እንደገና በጣም ጎበዞች ና ያን ልምምድ አድርገው እንትኑ በሞቀ ያላችሁትን ሁሉ እንፈጽማለን። እስረኞችን ፍቱ ካላችሁ እንፈታለን። ማግባቢያ ነው መንግስቱ፣ የእስራኤል መንግስት።
ጊዜ ለመግዛት።
አዎ፣ በዚህ እንደዚህ እያሉ እንትን አደረጉ። መጨረሻ ላይ አንድ የአሜሪካን C-130 የሚመስለኝ አይሮፕላን በዚያ ላይ ተጫኑ። በቀይ ባህር በጣም ዝቅ ብለው በእንትን እንዳይታይ በራዳር detect እንዳደረጉ በእኛ እንትን በኤርትራ በኩል አድርገው በዚህ በከሆነ አድርገው ልክ ምንድነው ያደረገው? ማርቸዲስ ሁሉ ጭነዋል አይሮፕላኑ ላይ፣ ሰንደቅ ዓላማ ያለው የአንድ ሀገር መሪ እንደሚቀበል አደጉ፣ ወረዱ። አይሮፕላን ወረደች። ልክ እንትን ወታደሩ በጣም በጥብቅ ነው የሚጠበቀው። በጣም እና ያቺ መኪናዋ ልክ VIP እንትናም ከላይ እንደሚመጣ ይመጣ ማን ነው ቅድም ያልኩ?
ኢዲ አሚን ዳዳ።
ኢዲ አሚን። እና እርጋ እንትኗ ወረደች። ከዛ በኋላ ያን deception ከሰሩ በኋላ ያ ወረደ፣ ቆመ። የእንትን መንገደኛ መስሎ ነው ወረዱ። Calculate በተደረገችው ደቂቃ እያንዳንዱ ሰው ሄደው ገደለ፣ የሚያፍናፈነ ምናምን ከዚህ ያለውን በሙሉ 9 በ9 ደቂቃ እና በ10 ደቂቃ ሰዎቻቸውን በሙሉ ነፃ አውጥተው አዛዡ ብቻ ተመታና ወደቀ። ምክንያቱም አዛዡ መጨረሻ ሰዎችን በሙሉ እንትን ሲል የዚህ የእንትና የዩሪ ባራክ ታውቃለህ? ፕሬዚዳንት የነበረው በአንድ ጊዜ ነበረ። የእሱ ወንድም ነው። ባራክ መጀመሪያ እሱ የምድር ጦር አዛዥ ነበረ። ከዛ መጨረሻ ግን ጠቅላይ ሚኒስትር ሆኖ ነበር። የእሱ ወንድም ነው። እና እሱ ብቻ ሲሞት ሌላ ጭረት እንኳን ሳይነካቸው ሰዎቻቸውን በሙሉ ደግሞ አውሮፕላን ጭነው within 9 minutes or 10 minutes አውሮፕላኑ ተነስቶ ሰላምታ እየተሰጣቸው እንደዚህ አይነት ጀግኖች ናቸው።
ገቡ።
በጣም የሚደነቁ።
የሚደንቅ ታሪክ ነው።
የኢንተቤ ኦፕሬሽን ኢንተርቪው በ90 ደቂቃ የሚል አንድ መጽሐፍ፣ በጣም ግርም መጽሐፍ ነው።
Documentary ም ተሰርቶበታል
ነው እና ብታነቡት በጣም ደስ ይላል። በጣም በጣም ግርም።
በጣም ድንቅ። ወደ ማጠቃለያው ልምጣ። እንደው የምስጋና እንደው እግዚአብሔርን ከማመስገን ከአምልኮ ጋር ያለ እንደው ልማዶትን እንደዚሁ ያለ ነገር እስቲ ያንሱልኝ። ምን አይነት ልማድ የሚያሳልፉበት?
እኔ የኦርቶዶክስ ሃይማኖት ተከታይ ነኝ። ልጆቼም እኔ ሁላችንም ኦርቶዶክስ ነን እና ቤተክርስቲያን አዘውትረን እንሄዳለን። ከቤተክርስቲያን ተለይተን ባገኘን አጋጣሚ ሁሉ መጽሐፍ ቅዱስ እናነባለን፣ ቁጭ ብለን እንወያያለን። ፕሮግራም አለን እንደውም።
የመንፈሳዊ እንትን የመንፈሳዊ ነገር ነው ፕሮግራማችሁ?
አዎ፣ በጋራ ነው የምናነበው። እና ቤተክርስቲያን እዚህ ካለው ማንም የሚቀር የለም። ሁሉም ተያይዘን ሄደን ጸልየን እስከ መጨረሻ ጠብቀን ቤታችን እንመለሳለን። በተለይ የልጆቼ እናት የነበረች በጣም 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 አክራሪ ኦርቶዶክስ ነበረች። በጣም የሚደነቅ እና እኔ ኤርትራ 3 ዓመት ስቆይ እሷ በኢትዮጵያ ምድር ውስጥ አዲስ አበባ ያለ ቤተክርስቲያኖች በየቀኑ እያንዳንዱ እንትን የሚከበርበት ቀን አለ።
አዎ።
ዛሬ አቦይ ከሆነ ነገ ማርያም፣ ከዛ 30 ቀንም አለ።
አዎ።
30ንም ቀን ቤተክርስቲያን ሄዳ ታስቀድሳለች። ያነኛ ሐዋርያት ቅዱሳን እነኚህ የሚከበሩበትን በዓላቸው ወርሃዊ በዓላቸው እየዞረች ታከብራለች።
ጻድቃኑ
እና በጣም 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 እውነቱ ቅድስና እንደው መስፈርት ቢኖር እኔ ቅድስት እንደምትሆን ነው ማምነው። በጣም በጣም የታመመ ሰው ትጠይቃለች፣ ከታመመ ሰው ጋር ትታመማለች፣ ከራበው ጋር ትራባለች፣ ከታሰረው ጋር ትታሰራለች፣ ከደስተኛ ጋር ደስተኛ ነች። እኔ ልዩ በጣም ልዩ ፍጡር እና ሰው አንድ coin፣ አንድ ሳንቲም ቢሰጣት እንደ ትልቅ ነገር አድርጋ ለሰው ትነግራለች። እሷ ግን ትልቅ ነገር ብታይ ለማንም አትናገርም። እንዲህ ለሰው አደረኩ ብላ የለም አታደርግም። እና ከራበው ጋር ያላትን ይዛ ሄዳ አካባቢ ያረፈች ቀን ልደታና ስላሴ የነበሩ የኔ ቤቶች ተጠራርተው በሙሉ ያለቀሱ ነው እየተንከባለሉ እናታችን እያሉ እና ከድሃ ጋር ከነቤተ ጋር በቃ በጣም ቅርበት ያላት የኔ ቤቴ ነው ብላ እንትን አይደለም። እና እንደ ልጆቿን በዛ አይነት ነው ቀርጻ ያሳደገቻቸው። ዛሬ ልክ የእሷን አርማ ይዘው ነው እየተራመዱት እና ጥሩ ቤተሰብ ነበር አለኝ። እሷ ግን ያለ እድሜ ተተቀጨች። ትንሽ ማዝነብ ግን ልጆቿ በሙሉ ከዩኒቨርሲቲ ተመርቀው ትዳር ይዘው ወልደው በዓይኗ አይታ ነው።
ጎሽ።
ያ ራሱ አንድ በአንድ ቦታ እንድንጽናና ያደርገናል።
ጎሽ፣ እውነት ነው፣ እውነት ነው። ትልቅ መጽናኛ ነው በእውነት። በስተመጨረሻ ማስተላለፍ የሚፈልጉት መልእክት፣ ማመስገን የሚፈልጉት፣ እንደ አጠቃላይ ማለት የሚፈልጉት ነገር ካለ እስቲ።
እኔ መጀመሪያ ማመሰግነው በሆነ እግዚአብሔርን ነው። እኔ ቆሞ መሄድ የሚገባኝ ሰው አልነበርኩም። ወጥቼ ገብቼ የወጣሁባቸው ግዳጆች በህይወቴ ያን በቃ በጣም ለህይወት አስጊ በሆነ ቦታ ላይ ነው ህይወቴን በሙሉ አብዛኛውን ያሳለፍኩት። እግዚአብሔር ታምሩን ለማሳየት ብሎ ነው እኔን በህይወት አቆይቶኝ እኔ አሁን እንደዚህ ቆሜ የምሄደው እንጂ ቆሜ መሄድ የሚገባኝ ሰው አልነበርኩም። ያን እግዚአብሔር ላደረገልኝ እንትን በእውነት ከልብ ከልብ ነው የማመሰግነው። ቤተሰቦቼ ልጆቼን በጣም አመሰግናለሁ። በዛሬ ጊዜ ተንከባክበው ምንም ነገር ሳይጎልብኝ ምንም ከሰው ሳልፈልግ እነሱ ተንከባክበው ነው የሚያኖሩኝና ህይወቴን እየመራሁ ያለሁት። በጣም የተባረኩት ልጆቼን በጣም በጣም አመሰግናለሁ። ጥሩ ጥሩ ጓደኞች አሉኝ። ጓደኞቼም ጥሩ ጥሩ ጓደኞች፣ ጥሩ መንገድ የሚመሩ፣ ምክራቸውን ተግሳጻቸው ራሱ ያንን በጣም አመሰግናቸዋለሁ። እኔ የኢትዮጵያን ሕዝብን በጣም አመሰግናለሁ። ሁልጊዜ ከእኔ ጋር ነው። ማለት የምፈልገው ነገር አንድ ነገር አለ። ኢትዮጵያ ተቃራኒዋ በጣም ብዙ ነው። በተለያየ አቅጣጫ የተለያየ ሁልጊዜ የኢትዮጵያ ሰላም አይፈለግም ማለት ትችላለህ። በዓለም ላይ ኢትዮጵያ ከዚህ ምድር ላይ እንድትጠፋ ነው የሚፈልጉ ሰዎች አሉ፣ አገሮች አሉ። እና ይችን አገር ዛሬ አዲስ አይደለም። ጥንት በአያቶቻችንም ነበረ፣ ትናንት በአባቶቻችንም ነበረ፣ ዛሬም በእኛ ጋር አለ። እና አያቶቻችን መስዋዕትነት ከፍለው በአጥንታቸው አጥረው ነው ድንበራቸውን አስከብረው ለአባቶቻችን ያስረከቡት።
አባቶቻችንም ያ ከአባቶቻቸው የተረከቡትን እንደዚሁ የነሱ የራሳቸው ከጠላት ጋር ታግለው ተናንቀው ጥለው ወድቀው የአባቶቻቸው ያሳየው የሰጧቸውን ድንበር በእነሱ አጥንት እንደገና አድሰው ለእኛ አስረከቡን። እኛም ያንኑ ተቀብለን እዚህ ያደርሰናል። ይሄ ቅብብሎሽ ነው፣ የትውልድ ቅብብሎሽ ነው። ተተኪው ትውልድ ይህንኑ ሊረከብ ይገባል። ሌላ ከውጭ mercenary ተገዝቶ ኢትዮጵያን ሊጠብቅ አይችልም። እያንዳንዱ ወጣት አገሩን ለማገልገል አገሩን ከዚህ ለማዳን ራሱን ማዘጋጀት አለበት። ግዴታችን ነው። እሷ ስትኖር ነው መኖር ምንችለው። ደረታችን ነፍተን እኮ የምንሄደው። እኔ እናንተ እዚህ ቁጭ ብለን የምናወራ እኮ ስለተጠበቀች ነው።
ትክክል።
ይህ ትውልድ ተቀብሎ እያለ ነው እየጠበቀ ነው። በዚህን ሰዓት መዓት መስዋዕትነት እየከፈለ የኢትዮጵያ ሕዝብ ማወቅ አለበት። ሰራዊቱ ለሱ ነው ህይወትን የሚገብረው። ሰራዊቱ ህይወትን የሚያህል ነገር፣ አካልን የሚያህል ነገር፣ ደምን የሚያህል ነገር፣ ላብን፣ ይህ ሁሉ የሚከፍለው ለህዝብ ነው። ለህዝብ ደህንነት ነው። ለህዝብ ሰላም ነው። ይህ ህዝብ ከሰራዊቱ ጎን ሊሰለፍ ይገባል። ሰራዊቱን ሊያከብረው ይገባል። እና ከህይወት የበለጠ ምን ሊሰጥ ይችላል ሰው?
እውነት።
ምን እና ህይወትን የሰጠ ብዙ ሰው አያውቅም ይሄ ነገር። ህይወትን የሚያህል ነገር የሰጠህን ሰው እንዴት እሱን አታከብርም? እንዴት እሱን አትደግፍም? እና ደግሞ ማን ሞቶ በማን ሞቶ መኖር ትፈልጋለህ? ግዴታ የለብህም እንዴ? እያንዳንዱ ዜጋ ግዴታ አለበት። ይህን ተረድቶ የሀገሩን ደህንነት ለመጠበቅ ከሰራዊቱ ጎን መሰለፍ አለበት እና ይህ ግንዛቤ ሊኖር ይገባል ብዬ ነው። ይህን ለማለት ነው። ስለሰጣችሁ እድል ከልብ ነው የማመሰግነው።
እጅግ እጅግ በጣም ነው የማመሰግኖት። በእውነት እስካሁን ለሰጡን ቆይታ ብቻም አይደለም። ኢትዮጵያ ሁሌም እኛ ኢትዮጵያውያን እንደ እርሶ ባሉ ሰዎች ኩራት ይሰማናል፣ ደስታ ይሰማናል እና ይህንንም ስሜት በእያንዳንዱ ደቂቃ እንዲፈጠርብን ያደረጉት በከፈሉት መስዋዕትነት ነው። በችሮታ አይደለም፣ ወይም እንደው ዝም ብሎ የመጣ ነገርም አይደለም። ለዚህ እጅግ በጣም አመሰግኖታለሁ። እንደው እግዚአብሔር እርሶን ለታሪክ አቆይቶ ይህንን ነገር ሁሉ እንድናይ ስለረዳንም ጭምር እግዜርን ስለ እርሶ አመሰግናለሁ በጣም። በተለይ በተለይ ደግሞ ይህንን መጽሐፍ እንዲጽፉ ያነሳሳውት ልጆን በእውነት አድናቆቴንም በዚሁ እንዲያደርሱልኝ መግለጽ እሻለሁ። ምክንያቱም በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ይላሉ አባቶቻችን እና መጽሐፍን ጽፎ አስታውሶ ጥናት አድርጎ በዛ ላይ ደግሞ አጻጻፎት በጣም ግሩም ድንቅ የሆነ አጻጻፍ ነው። እንዳይሰለች እንደው ታሪክ በጣም ጠንካራ ነው፣ ችክ የማለት አባዜ ያለው እና ብዙም እኔ አይጥመኝም የሚል ሰው እንኳን ቢኖር ይህንን መጽሐፍ በቀላል አቀራረብ በሚገባ ሁኔታ በግልጽነት እንደው ሳይሸፋፍኑ እና በታማኝነት ስለሰጡን በእውነት እጅግ በጣም አክብሮቴን ልገልጽልዎ እወዳለሁ። አድማጭ ተመልካቾቻችንም ይህንን የጦር ሜዳ ውሎ የተሰኘውን መጽሐፍ ገዝተው ቢያነቡት በጣም ያተርፉበታል፣ በጣም ያተርፉበታል። እና እኒህ ብርጋዴር ጀነራል ከመዋጋትና እንደው ጦር ከመምራት ባሻገር የመጽሐፍም ችሎታ እንዲያው አላቸው ብዬ እንዳስተውል ነው ያደረገኝ። በጣም የሚገርም ነገር ስለሆነ ማለት ነው የሰጡን። ለዚህም እጅግ በጣም አመሰግኖታለሁ። የሰዋዊ መጽሐፋችን ተነባቢ ስለሆኑ ስለመጡም ዝግጅታችንንም ስላከበሩልን በእውነት በክብር ላይ ክብር ነው የጨመሩልን። እግዚአብሔር ያክብሮት። በጣም ነው የምናመሰግነው።
አመሰግናቸው፣ ከልብ ነው የማመሰግነው።
ክቡራትና ክቡራን አድማጭ ተመልካቾቻችን ዛሬ ስትከታተሉት የነበረውን የሰዋዊ መጽሐፋችንን ተነባቢ የብርጋዴር ጀነራል ተስፋዬ ሀብተማርያምን የማስነበብ ቆይታ አዲስ አበባ ከሚገኘው የሰዋዊ መጽሐፍ የማስነበቢያ ስፍራችን በዚህ መልኩ ስናቀርብላችሁ ነበር። CW Film Connection አዘጋጅቶ ወደ ሁላችሁ አደረሰው። እኔ ብሩክ ሚፍታ አትራኮስ ሳስነብባችሁ ቆየው። ስለተመለከታችሁን፣ ስለተከታተላችሁን፣ አብራችሁን ስለቆያችሁ ሁላችሁንም ክብረት ይስጥልን፣ እናመሰግናለን። በሌላ ተነባቢ እስከምንገናኝ ድረስ ደህና ቆዩ።